በሚዲያ ልናገረው አልፈልግም እንጂ ምን ማለት እንደሆነ በትክክል ይገባኛል። አንድ ሰው የት ስታደርገው ተጣልኩ እንደሚል፣ የት ስታደርገው ተነሳሁ አለፈልኝ እንደሚል በደንብ አውቃለሁ። ሊቃውንት ጉባኤ የሰው መጣያ አይደለም።
እኚህ ካህን በአየር ላይ ሆነው በሊስትሮ ወይም ጫማ በመጥረግ ስራ ላይ የተሰማሩ መሆናቸው ተረጋግጧል። በዚህ ድርጊትም የቤተ ክርስቲያን ልጆች አዝነዋል፣ የቤተ ክርስቲያን አስተዳደርም ተተችቷል ይላሉ። እኒህን ካህን ታውቃቸዋለህ? ቀሲስ አያሌ ይህይስን?
ከ100 ጊዜ በላይ ታስሬያለሁ። በአንድ ቀን 8 ችሎት ቀርቤያለሁ። በአንድ ቀን ደግሞ 5 ችሎት ቀርቤያለሁ። አንድ ቀን ደግሞ አምስት case ግን በአንድ ችሎት ቀርቤያለሁ ታስሬ። እኔ በተስሜ የእውነቴን ነው የምነግርህ፣ ጎሽ ተብዬ ያደግኩ ሰው ነኝ። ካህናት ምዕመናን ተንከባክበውኝ ያደግኩ እንጂ በስቃይ በምናምን ያደግኩ አይደለሁ። እኔ ኃላፊ ሆኜ ስራ አስኪያጅ ተብዬ በጣም ብዙ ማዕቀብ ተጥሎብኝ እንዳልሰራ ብደረግም እኚህ ሰው ሲሞቱ ማየት የለብኝም። የጻፉት ሰዎች ቤተክርስቲያኒቱን አያውቋትም ወይም ሊሆን ይችላል። ይህን የጻፈው ሰው
ኮሚቴው ውስጥ ያሉትን ሰዎች ልንገርህ አንድ ጊዜ።
እኔ ሰዎቹን አውቃቸዋለሁ፣ የተወሰኑትን አውቃለሁ።
ስለዚህ የማያውቁ አይደሉም ብዬ ነው፣ የሚያውቁ ናቸው።
ካልሆነ እሱና የ parallelism ጥያቄ ነው መነሳት ያለበት።
ጠርተው አናግረው የለ እንዴ?
በዚህ ጉዳይ ላይ አልተነጋገርንም። አቡነ አረጋዊ ሄዶ አያጣራም። ሐሰት ነው፣ ደዋይ ነው። መምህር ሃይማኖት ቻሌ የማነ በእኔ ላይ ሴት መደብብኝ ብለው ከሰውኝ አያውቁም። ትክክል አይደለም፣ የቆየ ነው። ይህ የማነን ለመወንጀል መጻፍና አጣርተህ የደረስክበትን እውነት መጻፍ የተለያዩ ነገሮች ናቸው። ይሄ አሁን ያለው አራብሳ ኡራኤል ቤተክርስቲያን አሁን በዚህ ዓመት ራሱ የደሞዝ ጭማሪ ጠይቆ የተደረገለት ቤተክርስቲያን ነው። ደሞዝ የማይከፈልበት ቤተክርስቲያን አይደለም። እኔ ሰው ነኝ። ዝም ብዬ ሰው ሾሞኝ ወይ የሆነ ስራ ቦታ ላይ መድቦኝ የኮምፒውተር on off ሲደረግ ብቻ የሚሰራ አይደለም። ህሊና ያሰቃየኛል እኮ።
በዓላት ሲመጡ፣ የአውደ ዓመት ድባብ ሰፈሩን ሲያውድ፣ የቤትዎ ደወል ከጮኸ፣ በሮ ከተንኳኳ ስጦታው ደርሷል ማለት ነው። ለስጦታ.com። ከሀገር ከቀያቸው የራቁ፣ ወዳጅ ዘመዳቸውን የናፈቁ፣ ፍቅራቸውን በስጦታ ለመግለጽ ከዘየዱ ካሉበት የዓለም ክፍል ሁነው በተመቻቸው አማራጭ ለስጦታ.com ን ይጎበኛሉ። የወደዱትን የበዓል ጥቅል መርጠው ለሚወዷቸው ያዛሉ። ያኔውኑ ፍቅራቸውንና ስጦታቸውን ይዘን በዓሉን ለማድመቅ ወዳጆቻቸውን እንጎበኛለን። ይዘዙን። ስጦታውን አድርሰን ሳቅና ደስታቸውን ቀርጸን ለእርስዎም እናጋራውታለን። ለስጦታ ትክክለኛው ቦታ ለስጦታ.com።
እንዴት ናችሁ? ይሄ እግረኛው ሚዲያ ነው። ተክለ ሃይማኖት አዳነ ነኝ። ለመንገር አይደለም ለመድገም ያህል ነው። Share፣ subscribe ማድረግ ማስደረጉን አትርሱ። እንደ ውለታም ይቆጥረዋል እሱን። የአዲስ አበባ ሀገረ ስብከት ወገቧ እህል የማያይ ችቦ አይሞላም፣ ወገቧ ችቦ አይሞላም የተዘፈነላት አይነ ግቡ የደም ገንቦ ደመለምለም ቆንጆ ናት። ይቺን ቆንጆ ብዙዎች ሲያዩዋት ቀበቶ የምታላላ፣ ምራቅም የምታስውጥ የምታቁነጠንጥ ቆንጆ ውብ አይነ ኮሎ ናት። ይቺን ቆንጆ እንዲያገባ ታጭቶ አግብቶም ውለዱ ክበዱ ተብሎ ነበረ። ግን በዓመት ከ5 ወሩ ከተጋቡ በፍቺ ተጠናቋል። የቀድሞ ባለቤቷ ሊቀ ማእምራን የማነ ዘመንፈስ ቅዱስ ነው። እሱ የትምህርት background ኡ የመጀመሪያ ዲግሪው በ political science፣ masters ኡ በ peace and security፣ በሚዲያው በጋዜጠኝነቱ ዓለምም ውሎ አድሯል። አንባቢ፣ ጸሐፊ፣ ሰሚና አዳማጭ የሚሉ መገለጫዎቹ ብዙ ናቸው። እኔና የማነ ዘመንፈስ ቅዱስ ከእናንተ ጋር ነን። እናንተም እኛን ምሰሉ። ሊቀ ማእምራን የማነ ዘመንፈስ ቅዱስ፣ ይሄ ምን ይላል?
እግረኛው ሚዲያ።
እንኳን በደህና ወደ እግረኛው ሚዲያ መጣህልኝ።
እንኳን ደህና እንኳን ደህና ቆያችሁ።
ደህና አለህ? ለሁለተኛ ጊዜ ነው ያገኘው በእግረኛው። በጣም ደስ ብሎኛል።
እኔም ደስ ብሎኛል።
እንዴት አለህ?
ደህና ነኝ።
በአጋጣሚ መግቢያዬ ሙሽራ ሙሽራ ይሸት ነበር። ደግሞ ሙሽራ ሆነህ ነው የመጣኸው።
የሰኔ ሙሽራ ትንሽ አስቸጋሪ ነው።
የሰኔ ሙሽራ ለምን?
ያው በእኛ ሀገር ባህል የሰኔ ጋብቻ ብዙም ጥሩ አይደለም ተብሎ ይታሰባል። ምክንያቱን አላውቅም።
ብዙ ቀጥሎ ብዙ እርሻ ስላለው ነው።
ሊሆን ይችላል። ሊሆን ይችላል።
እርሻ okay።
አመሰግናለሁ ሊቀ ማእምራን የማነ ዘመንፈስ ቅዱስ። በጣም ደጋግሜ ነግሬሃለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአስተዳደሩም በአገልግሎቱም ውስጥ ካሉ ሰዎች ቋንቋውም ሀሳቡም ከሚመቹኝ ሰዎች ምናልባት ሌሎች ትዝ ብለውኝ ጠራ ይሆናል እንጂ ቀድሞ ግን አፌ ላይ ያለው አንተ ነህ። ስለመጣህልኝ ደስ ብሎኛል። የአዲስ አበባ ሀገረ ስብከት ስራ አስኪያጅ የሆንክ ሰሞን አቀባበሉም ልዩ ነበረ፣ ደስ ይል ነበር። የእንኳን ደህና መጣህ ደግሞም ለሁለተኛም ጊዜ ስለነበረ ተመልሰ የመጣኸው በሀገረ ስብከት ታሪክ በተለየ ደግሞ መምጫው ፈታኝ የሆነውን ያክል መነሻው ደግሞ በጣም ቅስም ሰባሪም ደግሞም ከዛ ቦታ ላይ የወረዱ ሰዎች አንገት ደፍተው የሚሄዱበት ቦታ ነው። ያ ቦታ ግን አይ ቤቱንም የሚያውቀው አቅም ችሎታም ያለው ተብለህ ደግሞ ድጋሚ ስትመጣ የነበረው ተስፋ በጣም ብዙ ነው። በእርግጥ እንደጠበቅነው አይደለም። በጠበቅነው ቦታ ባልሁን ብለን እችን የመሰለች ቆንጆ ቅድም ያልኳትን አይነት ተሰጥቶት ትዳሩን አላከበረም ተብለህ ታምተህ እንዳጋቡ ሁሉ አፋተውሃል። እሱ ያሳዝናል። ግን ያኔ ተስፋና ህልምህን ልትሰራ ያሰብከውንም ብዙ ነግረኸኝ ነበረ። እሱ ተነስተህ ሰሞኑ ደግሞ አዲስ ምደባ ሁሉ ተመድቦ ሰምቻለሁ። ዋናው ምን ቆየው የአዲስ አበባ ሀገረ ስብከትና የነበሩት ቅሬታዎች በማስረጃም በዶክመንትም ደግሞ አንተ ስትሰራ የነበረውንም ነገር ትነግረኛለህ። ከዛ ከተነሳ በኋላ አሁን የሊቃውንት ጉባኤ ሆነህ ተመድበሃል። የሊቃውንት ጉባኤ ያው ቀደም ሲል መግቢያ ላይ እንደምለው ያንተ የ academic background ህን ጠቅሻለሁ። ሊቃውንት ጉባኤ ደግሞ የሚሰራቸው ከቅዱስ ሲኖዶስ ዝቅ ብሎ ቅዱስ በጰራቅሊጦስ የሚመራው ቅዱስ ሲኖዶስ ይወስን ይሁን በቃ ይል ዘንድ ሀሳቦችን የቤተክርስቲያን ትምህርቶችን የሚያርም አንዳንዴም የሚያጸና ተቋም ነው ሊቃውንት ጉባኤ። በዚያ ተመድበሃል። ምደባው መስፈርቱን ስለማላቅ ነው። የማነ እንዴት ነው ቦታው ለአንተ አንተም ለቦታው ተመጣጣኝ ናችሁ?
ምንድን ነው ሊቃውንት ጉባኤ እውነት ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ካሉት ታላላቅ የስራ ክፍሎች አንዱ ነው እና እጅግ በጣም አክብሮት ከምሰጣቸው ተቋሞችም አንዱ ነው። የቤተክርስቲያኒቱን አስተምህሮ ቀኖናዎቹን በማስጠበቅ በመከራከር መጻሕፍትን በመተርጎምም በመመርመርም መልስ በመስጠትም ትልቅ ኃላፊነት የተሰጠው ተቋም ነው። እዛ ይሄ የኔ ስለ ሊቃውንት ጉባኤ ያለኝ አረዳድ ነው። ስገባ የበለጠ ለመረዳት እሞክራለሁ። የተመደብኩበትን ክፍል የበለጠ ማወቅ፣ እዛ ውስጥ የሚሰጠኝን ስራ ማወቅ ይገባኛል። ይሄ ማንኛውም ሰው ወደተመደበበት አንድ ቦታ አዲስ ቦታ ሲገባ ለማወቅ መጣር እንዳለበት ነው ከኔ የሚጠበቅ ነገር ነውና ብቻ የተመደብኩበት ቦታ በጣም ትልቅ ቦታ ነው። እስካሁንም ድረስ የማከብራቸው ሊቃውንት ያሉበት ቦታ ነው። ብዙዎቹን የጉባኤውን አባላት አውቃለሁ። ራሴን በሊቅነት ደረጃ ለማስቀመጥ አልምሸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን እኔ ላይ የማዘዝ ስልጣን አላት። እዚህ ጋር ቦታ እዚህ ነው የሚሰራልኝ ብላ እዚያ ያመነችበት ቦታ ላይ ነው የምታስቀምጠው እና እዛ እቀመጣለሁ። እዛ ከኔ የሚጠበቀው ምንድን ነው የሚለው ግን የስራ መመሪያ የምጠይቅበት ነው። ዝርዝር የስራ መመሪያ ይኖራል ብዬ አስባለሁ። ከትምህርቴም ከዝግጅቴም ከነበረው አገልግሎቴም ከልምዴም ጋር የተያያዘ የቤት ስራ ይሰጠኛል የሚል እምነት አለኝ። ዝም ብሎ በደመ ነፍስ አይደለም የሚሆነው እና በአሁኑ ጊዜ ደግሞ የሊቃውንት ጉባኤ እንደምታውቀው ትልቅ ንቅናቄ ላይ ነው ያለው። ትልልቅ ውሳኔዎችን ባለፈው ግንቦት መጀመሪያ አካባቢ ሊቃውንቱ ተሰብስበው ለመጀመሪያ ጊዜ በ300 በዋናዎቹ ርቱዓነ ሃይማኖት በምንላቸው በ318ቱ ሊቃውንት ቁጥር የኢትዮጵያ ሊቃውንት ተሰብስበው ያደረጉት ውይይት ያቀረቡት ሀሳብ ወደፊትም የሊቃውንት ጉባኤውን ለማጠናከር ያቀረቧቸው የመነሻ የውሳኔ ሀሳቦች አሉ።
የዝክረ ኒቅያው።
የዝክረ ኒቅያው። ስለዚህ ከዛ ጋር በተያያዘ ብዙ ነገር ለማድረግ ተፈልጎ ይሆናል የሚል እምነት አለኝ።
ዝርዝር የስራ መመሪያውን ስላልተቀበልኩ ነው ብዙ ነገር ማለት ነው።
ደብዳቤው ምን ይላል ግን? የምደባ
የሊቃውንት ጉባኤ አባል በመሆን እንዲያገለግሉ ነው የሚለው።
በጣም ጥሩ። የሊቃውንት ጉባኤ አባልነት እማቃቸው አሉ። መጋቤ ብሉይ፣ መጋቤ ምስጢር፣ ሊቀ ሊቃውንት እንዲህ የሚሉ በጉባኤ ያለፉ መምህራን ናቸው። ብዙ ጊዜ በአባልነት ሊቀ ጳጳስ ይኖራል። እነሱም ቢሆን በሊቅነት ያሉ ተመርጠው የሚመደቡበት ነው። አንተ ልምድህ እስካሁን ያለህ አገልግሎት በአስተዳደር ነው አደለ? በቤተ ክርስቲያንም በሀገረ ስብከትም እንደዚህ እንደዚህ። በእርግጥ የቅድም እንዳልከኝ የቤተ ክርስቲያን ሊቃውንት የሚመደቡ የምታከብራቸው እንዳልከው ሆኖ ከዛ ደግሞ ከዚህ በፊት የምናውቃቸው ቅድም የጠቀስኩልህ አይነት ሊቃውንት በጉባኤ ያለፉ እንደዚህ እንደዚህ ናቸው። ምክንያቱም ቀጥሎ የአስተዳደሩ ሳይሆን ለአስተዳደሩ ግብአት የሚሆን እውቀት ናቸው የሚሰጡት። በእንዲህ ቢሆን የሚል የእውቀት የትርጓሜ የአንድምታውን ነገር የሚያረቁ የሚያርቁ ናቸው እነሱ። ስለዚህ እንዲህ እጠብቃለሁ ብለህ የምትለው አይደለም። የአስተዳደር ቦታ አይደለም ቦታው፣ የጉባኤ የአርታኢነት ቦታ ነው ብዬ ነው። የታወቀ ነው፣ ቀድሞ ታውቆ ያደረ ነው ብዬ ነው ቦታው።
አይ ከውጭ ስትመለከተው ዝም ብለህ በቃ የመጽሐፍት መምህር የቅኔ መምህር ናቸው የተሰበሰቡት እና በዛ ነው የሚኖረው ተብሎ መሰብሰብ መታሰብ የለበትም። ምክንያቱም ቤተክርስቲያኒቱ ለዚህ ጉባኤ ለዚህ መምሪያ ነው፣ በመምሪያ ደረጃ ላይ ነው ያለው። ሊቃውንት ጉባኤ መምሪያ ነው። መምሪያው የተሰጠው assignment በጣም ብዙ መሆን እንዳለበት እኔም አውቃለሁ። እስካሁን ድረስ የለመድነው እና ከውጭ በጥቂቱም የምናውቀው መጽሐፍ የሚተረጉሙና የሚሰብኩ ሰዎችን የሊቃውንት ጉባኤ አባላት አድርገን የምናውቃቸው ሰፊ እንደሆነ፣ ለምሳሌ በአዲስ አበባ ሀገረ ስብከት የሊቃውንት ጉባኤ ለማቋቋም እኮ በጉባኤም ጭምር ተነጋግረን የተወሰነ structure ለመስራትም እኮ ሙከራዎች ላይ ነበርን። በበኩሌ በብፁዕ ሊቀ ጳጳሱም ተፈቅዶ ስራ ላይ ነበርኩ። ለዚህ ለሊቃውንት ጉባኤ ይሆኑናል ያልናቸውን ሰዎች ራሱ ሀገረ ስብከት አቆይተናል። ወደ ሌላ ቦታ እንዳይሄዱም ለማድረግ ራሱ ያቆየናቸው ሁሉ መምህራን ሁሉ አሉ። የሰጠናቸው የቤት ስራ እንዲሆን ልንፈልገው የነበረው የመጽሐፍት መምህራን ተሰብስበው በመጽሐፍት ጉዳይ ላይ እየተወያዩ እንዲውሉ አይደለም። የሕዝብ ጥያቄ አለ፣ የትውልድ ጥያቄ አለ። ነገረ መለኮታዊ የሆነ ኦርቶዶክሳዊ የሆነ ስራ የሚጠይቁ ጉዳዮች አሉ። ስለዚህ ከውጭ ስንመለከተው እንደምናየው ብቻ አይደለም ሊቃውንት ጉባኤ የሚል አረዳድ ነው እኔ ያለኝ። ከዛም በተጨማሪ እኔን እዛ መንበረ ፓትርያርኩ ሲመድብ የሚጠብቀው እንዳለ እርግጠኛ ነኝ። እኔም ደግሞ ጉባኤ ቤት ነበርኩ። በመሰረቱ እንደ አቅሜ እንኳ ጉባኤ ቤት ነበርኩ።
ስለዚህ እሱን
እሱን እንተወው አሁን፣ ምክንያቱም ራሴን ሊቅ ለማድረግ ስለማልፈልግ ስላልሆንኩም በዚህ ምክንያት ብቃቴ ታይቶ አንተም እንዳልከው የሆነ ዲግሪ ምናምን ሰርቲፊኬት ታይቶ እሱን ለማንም ሰው አቅርቤው አላውቅም። በቤተ ክርስቲያን በራሷ መንገድ በራሷ ሚዛን እዚህ ቦታ ላይ ይሰራልኛል ካለች እኔ እዛ ሄዶ ለመስራት በጣም ዝግጁ ነኝ። በጣም የማከብረው ተቋም መሆኑን አውቃለሁ።
አንዳንድ ክፍሎች በመንበረ ፓትርያርክም በሀገረ ስብከትም መጣያ መቅጫ ቦታዎች አሉ አውቃለሁ፣ እንደዛ እንዳሉ። በቃ እዛ ይሄድ ደሞዝና አበልና በጀቱን ይዞ ይቀመጥ ተብሎ ወደዛ ቦታ ነው የተጣለው የሚል መረጃዎች ስላሉ እከሌም ተጣልኩ ብለው እዛ ሊቃውንት ጉባኤ ውስጥ ያሉ የተመደቡ ሰዎች እዚህ ተጣልኩ ሲሉ ነው የምሰማው። አንተም ያ ስሜት አለ ወይ ማለት ነው?
የለኝም። አንደኛ በኢትዮጵያ ኦርቶዶክስ ቤተክርስቲያን 20 ምናምን አካባቢ መምሪያዎችና የድርጅቶች አሉ። እነዚህ መጣያዎች አይደሉም። የሆነ ስራ እንዲሰራባቸው ነው የተቋቋሙት። ሰውየው ለምንድን ነው እዚህ ሲሄድ ተጣልኩ የሚለው? እዛ የተሰጠውን ስራ ለምንድን ነው የማይሰራው? ይሄኛውን ስራ እንድሰራ ነው። ያልገባው ነገር ካለ ደግሞ ምን እንድሰራ ነው እዚህ የተቀመጥኩት? እኔ የምችለው ይሄን master የማደርገው በደንብ የምችለው ሙያ አለኝ። እዚህ ውስጥ እንዴት አድርጌ ነው ተግባራዊ የማደርገው ብሎ ለመስራት ነው መዘጋጀት ያለበት። ያው ተጣልኩ የሚለውን ቃል እኔ በትክክል አውቀዋለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በሚዲያ ልናገረው አልፈልግም እንጂ ምን ማለት እንደሆነ በትክክል ይገባኛል። አንድ ሰው የት ስታደርገው ተጣልኩ እንደሚል፣ የት ስታደርገው ተነሳሁ አለፈልኝ እንደሚል በደንብ አውቃለሁ። ሊቃውንት ጉባኤ የሰው መጣያ አይደለም። በትክክል ደሞዙ አበሉ እየተከፈለው የሚሰራ የተከበረ ሰው የሚኖርበት የኢትዮጵያ ቤተክርስቲያን የሆነ ጉዳይ ላይ የጠራ አቋም ስትፈልግ ይሄ ነገር ምንድን ነው ብላ ቤተክርስቲያኒቱ ራሱ መልስ የምትፈልግበትና የምታገኝበት የተከበረ ቦታ ነው። ይሄ መጣያ አይደለም። ሌሎች ቦታዎችም መጣያ አይደሉም። የትምህርትና ማሰልጠኛ መጣያ አይደለም። ሰንበት ትምህርት ቤት ማደራጃ መጣያ አይደለም። የካህናት አገልግሎት መጣያ አይደለም። የት ነው ሰው ለምንድን ነው የሆነ የአስተዳደር ቦታ ላይ ብቻ ሲሆን በቃ አሁን ጥሩ ቦታ ላይ ተመደብኩ ለምን እንደሚል አንተም ይገባሃል። እኔ ደግሞ በይበልጥ እንደዚህ አይነት በማስተዳደር ስለሆነ የቆየሁት የበለጠ ይገባኛል። ምክንያቱም በየቀኑ የሚያስገርሙ የሚያስገርሙ comment ኦች፣ ቅሬታዎች እየሰማሁ የምኖር ሰው ነኝ። ተበደልኩ እኮ ይላል አንድ ሰው። ያልተበደለ ሰው ተበደልኩ ይላል። ስለዚህ እኔ አልተበደልኩም፣ አልተጣልኩም። እጅግ በጣም ትልቅ ቦታ እዛ ቦታ ላይ ምን እንደምሰራ እኔ እያሰብኩ ነው። የእውነቴ ነው የምነግርህ። እንደውም እኔ አሁን ምን ማድረግ ለምሳሌ ሊቃውንቱ ላይ ምን መጨመር እችላለሁ? እኔ ምን asset አለኝ? እኔ ጋር መጀመሪያ በቃ ማወቅ አለብኝ መምሪያውን፣ አደረጃጀቱን፣ ያለውን የሰው ኃይል።
ቅድም እኔም በቤተ ክርስቲያን በአብነቱ በጉባኤው ብለኸኝ ነበረ። ለማወቅ ያክል ነው። በዜማ ትምህርት ነው፣ በቃል ትምህርት ነው፣ በመጽሐፍ ትርጓሜ ነው? በየትኛው ጉባኤ ነው?
መጽሐፍ ቤትና ቅኔ ቤት አልነበርኩም።
እሺ፣ የቀሩት እሺ።
ያው ብዙ ናቸው የእኛ ትምህርቶች። በተወሰኑት ግን ስማርም ሳገለግልም ስለምታወቅ ለ promotion አልጠቀምባቸው።
በጣም ጥሩ። ግን በድጓም በቅዳሴ
ከሊቃውንቱ ጋር ግን ለመግባባት በጣም ሩቅ አይደለም፣ አብሮ ለመኖር።
በጣም ቅርብ ነህ አውቃለሁ። የዛም ቤተሰብ ነህ። ለማወቅ ያክል ያነሳው ጥያቄ ነው። እሺ፣ ወደ አዲስ አበባ ሀገረ ስብከት ወደ ነበርክበት ወደ ስራ አስኪያጅነት ዘመንህና በዚያ ሲነሱ ሲጣሉ ስለነበሩ ጉዳዮች ነው የምናነሳው። ለተመልካቾች ለሚመለከቱን ቀደም ብዬ ሀሳብም ማሳሰቢያም ሰጥቶ መግባት ጥሩ ነው። ይሄ interview በአንተ የአስተዳደር ዘመን የነበረውን የቀደመውን እንጂ አሁን ከዚህ ከግንቦቱ ቅዱስ ሲኖዶስ በኋላ የመጡትን የመጣውን የተቀመጡትን የተሾሙትን አስተዳደር አይመለከትም። ስለዚህ ዛሬ የምናነሳቸው ጉዳዮች የቀደመን ጊዜ በተለይም ደግሞ በአንተ የስራ አስኪያጅ ጊዜ የነበሩትን ብቻ እንደሆነ ታሳቢ እንዲደረግልን tip አድርጎ ለማለፍ ያክል ነው። አንተ የአዲስ አበባ ሀገረ ስብከት ስራ አስኪያጅ ሆነህ ስትመደብ የነበረው አቀባበል ልዩ ነበረ። አንተም ያበርታኝ ሸክም ነው የተጣለብኝ፣ ግን ተስፋ አለኝ ከእናንተ ጋር ብለህ ብዙ ቃልም ገብተህ ሰርተህ ነበረ። ተቀብለህ ወደዛ ገብተህ ነበረ። ደግሞ ግን የነበርክባቸው ጊዜዎች ያለፉት የስራ አስኪያጅነት ጊዜህ አንዴ በእግድ ሌላ ጊዜ ከዚህ እስከዚህ እንደዚህ እንዳትሰሩ የሚሉ ማዕቀቦች የበዙበት ነበረ። እንዴት ነበረ? ብዙ ሰዎች እንደተጠበቀው አይደለም ስላሉኝ በራሴ ባጣራሁት በዝርዝር ጉዳዮች እገባለሁ። ምን ነበር ግን ፈተናው? አይ ኧረ ምንም ፈተና አልነበረም ልዕልና እንጂ ካልከኝም እሰየው፣ ግን ቀጥልልኝ።
አዲስ አበባ ስራ አስኪያጅነት ከዚህ በፊትም ስራ አስኪያጅ ነበርኩ። ተመልሼም ስራ አስኪያጅ ስሆን አንድ ነገር ነግሬህ ነበር፣ ታስታውስ ከሆነ የፈረሰ ተቋም ነው የገጠመኝ ብዬ ነበር። የፈረሰ ተቋም ነው የገጠመኝ። አሁን እየወጣሁ ነው። የፈረሰ ተቋም አይደለም አሁን ያለው። አሁን የፈረሰ አይደለም፣ የተሰባሰበ intact የሆነ የሚናበብ ተቋም ነው። ይህንን በትክክል የሚገነዘብ አካል check ማድረግ ይችላል፣ መመዘን ይቻላል። ከነበረበት ሁኔታ ተቀይሯል አልተቀየረም፣ የተሻሻለ ነገር አለ፣ የባሰ ነገር አለ የሚል አቋምም ያለው ሰው ሊኖር ይችላል። እንግዲህ እንደየገምጋሚውና እንደየቆመበት ቦታ ነው። እኔ የገጠመኝ ትልቁ ፈተና ተቋሙ መፍረሱ ነው። የሚጮህ ሰው ነው ያለው። የተፈናቀለ ሰው እጅግ በጣም ብዙ ነው። በተፈናቀለው ሰው ምትክ ሰው ተመድቧል። በርካታ ሰራተኛ ደግሞ የስራ ቦታ ሳይኖረው ተቀጥሯል፣ ግን የስራ ቦታ የለውም። ይሄ ሁሉ የተፈናቀለው ሰው ፍርድ ቤት ሄዷል። ሲካሰስ ቆይቶ በፍርድ ቤት ተከራክሮ በመደበኛ ሁኔታ አሸንፎ አፈጻጸም ፋይል ከፍቶ አፈጻጸም ግዳጅ ላይ ነው እኔ የደረስኩት። ስለዚህ የነበረብኝና አብዛኛውን ጊዜን የወሰደው ጉዳይ እሱ ነው። በጣም ብዙ እስር ገጥሞኛል። ፍርድ ቤቶች ውሳኔያቸውን ለማስፈጸምና የተበዳይ የባለ መብትን ጥቅም ለማስከበር ተጠሪ የሚያደርጉት ስራ አስኪያጁ ነው። ስለዚህ ስራ አስኪያጁ ታሰራለሁ። ከ100 ጊዜ በላይ ታስሬያለሁ። በአንድ ቀን 8 ችሎት ቀርቤያለሁ። በአንድ ቀን ደግሞ 5 ችሎት ቀርቤያለሁ። አንድ ቀን ደግሞ አምስት case ግን በአንድ ችሎት ቀርቤያለሁ ታስሬ። አንድ ጊዜ 4 ፖሊስ አስሮኛል። ከአራት ፍርድ ቤት የተለያየ ፍርድ ቤት ላይ አንድ ቀን 3 ፍርድ ቤቶች የላኳቸው ከ3 መምሪያዎች አስገዳጅ ፖሊስ አዎ፣ እኔ ነኝ የምወስደው።
ተናጠቁህ?
ቦታ ሩቅ ነው፣ ታዝነው የለም። መጀመሪያ ይሄ የኛ ቀደም ሲል 4 ሰዓት ስለሆነ ከዛ ነው። በእንደዚህ አይነት ሁኔታ ነው ያሳለፍኩት። ከዛስ ለእነዚህ ሁሉ ሰዎች ለተፈናቀሉትም ቦታ መፈለግ አለብኝ። ቦታ ሳይኖራቸው አላግባብ ለተቀጠሩትም ቦታ መፈለግ አለብኝ። ምክንያቱም መፈጸም አለብኝ። ይሄንን ለማስፈጸም ሰበካ ጉባኤ ጋር እሄዳለሁ። ምክንያቱም የሚፈጸመው አጥቢያ ላይ ነው። በጣም እጅግ በጣም መዋቅሩ ሳይረዳኝ ነው የምነግርህ፣ ተቋሙ ሳይረዳኝ ሰበካ ጉባኤ አጥቢያ ላይ ያለ ሰበካ ጉባኤ አጥቢያ ላይ ያሉ በርካታ አስተዳዳሪዎች፣ የስራ ኃላፊዎች ያደረጉልኝ ድጋፍ እጅግ በጣም ከፍተኛ ነው። አብዛኛውን ተወጥቼዋለሁ። ስወጣ የ12 ሰራተኞች ጉዳይ ነው የቀረው። አሁን የ12 ሰራተኞች
ከዛ ጊዜ
ከተረከብኩት ውስጥ አልቋል። የ12 ሰራተኞች ፋይል ነው አሁን ፍርድ ቤት ያለው። የ12ቱ ሰዎች እርግጥ ጠንከር ይላል። ለምንድን ነው? አብዛኞቹ የሂሳብ ሰራተኞች ናቸው፣ ሂሳብ ሹሞች ናቸው። እና ሂሳብ ሹሞቹ በቤተክርስቲያን ቁጥር ልክ ናቸው። 12 ሂሳብ ሹም አለ ማለት 12 ቤተክርስቲያን ያስፈልጋል ማለት ነው አዲስ። እሱ ብቻ ግን አይደለም። አዲስ በ2012 ይመስለኛል የወጣ አንድ ቃለ ጉባኤ አብያተ ክርስቲያናቱን በደረጃ ከፍሏቸዋል። ልዩ አንደኛ፣ አንደኛ፣ ሁለተኛ፣ ሶስተኛ እና አራተኛ ብሎ ከፍሏቸዋል። አብዛኞቹ የሂሳብ ሹሞች የተፈናቀሉት ከልዩ አንደኛ ቤተክርስቲያን ነው። ስለዚህ መመደብ ያለባቸው ልዩ አንደኛ ላይ ነው። መብታቸው ይሄ ነው። የቤተክርስቲያኑ አስተዳደር ይሄንን stratification ይሄኛውን እንትኑን ደረጃ እስካወጣ ድረስ ጥቅማቸው ከደረጃው ጋር የተያያዘ ነው ተብሎ እስከታሰበ ድረስ ያንን ሁሉ ይጠይቃል። ስለዚህ 12 ድረስ እስከምንሆን ድረስ አንዱ ትልቁ challenge
12 ሂሳብ ሹሞች እመለሳለሁ። እሱ ጋር 12 ሂሳብ ሹሞች ጋር እመለሳለሁ። ሀሳቡን እንደተንጠለጠለ በጣም ብዙ ጊዜ ስለምሰማው ነው። ልዩ አንደኛ፣ አንደኛ፣ ሁለተኛ፣ ሶስተኛ የሚባሉ የቤተ ክርስቲያን ደረጃዎች አሉ። እኔ ከልዩ አንደኛ እንዴት ወደ አንደኛ እዛወራለሁ የሚሉ የደብር አለቃዎችም ገጥመውኝ ያውቃል። አሁን እኔ ማወቅ የምፈልገው አንደኛ ማለት በቤተ ክርስቲያን ምን ምን በማድረጉ ነው?
አላውቅም።
ታውቃለህ? የአዲስ አበባ ሀገረ ስብከት ስራ አስኪያጅ ነህ።
አላውቅም። እኔም ተከራክሬያለሁ፣ ፍርድ ቤት ሁሉ ተከራክሬያለሁ። አንደኛ የተባሉት ግን 25 አብያተ ክርስቲያናት ናቸው ልዩ አንደኛ የተባሉት። የሚከራከረው ሰራተኛ ፍርድ ቤት ቃለ ጉባኤውን አቅርቦ አስወስኗል።
ልዩ አንደኛ ማለት የተባሉት ስንት ናቸው? አንደኛ የተባሉት 25፣
ልዩ አንደኛ የተባሉት 25 ናቸው። ሌላ በዛ በደረጃ ያሉትን ልዘረዝርልህ አልችልም።
ግን ካሉት ውስጥ አንድ ሶስቱን ጥቀስልኝ እስኪ ለምሳሌ።
ልዩ አንደኛ የሚባሉት ለምሳሌ መንበረ ጸባዖት ቅድስት ሥላሴ፣ ቦሌ መድኃኔ ዓለም፣ ልደታ፣ ብስራተ ገብርኤል እንዲህ መሳሰሉ።
እሺ፣ ሁለተኛ ውስጥ ያሉት?
አሁን በደንብ በቃል ማስታወስ አልችልም። ምክንያቱም ይህን ጉዳይ የምጠቀምበት እኔ ፍርድ ቤት ጉዳይ ሲነሳ ነው።
እኔ ልዩ አንደኛ ለምሳሌ ልዩ አንደኛ የተባለው፣ ልዩ ሁለተኛ የተባለው፣ ልዩ ሶስተኛ የተባለው ያለው የደሞዝ ነው የሚከፍለው ያበል ልዩነት ነው የቦታ ቅርበት ነው? በአንተ እንትን እንድትነግረኝ ፈልጌ ነው።
አሁን በቅርብ ጊዜ የሰራተኞች የአስተዳዳሪዎች እና የሚመለከታቸው ኃላፊዎችን ደሞዝ ጭማሪ በተመለከተ በአስተዳደር ጉባኤ አይተነው ነበር።
እሺ።
ከደሞዝ ጋር የተያያዘ ትርጉም አለው።
እኔ ምክንያቱም አስተዳዳሪዎቹ ይመጣሉ። የእኔ ደሞዝ መሆን ያለበት የእኔ ልዩ አንደኛ ነኝ ብሎ ያቀርባሉ። አንደኛ ነው ብሎ ያቀርባሉ። የእኛ ሁለተኛ ነው፣ ሶስተኛ ነው ብሎ ያቀርባሉ። ብዙ የሚያወዛግብ እና የሚያነጋግር ነገር አለው። አንዳንድ አስተዳዳሪዎች እኔ አለ አግባብ ነው ወደ ሶስተኛ ደረጃ የወረድኩት፣ የነበርኩት አንደኛ ደረጃ ላይ ነው፣ የነበረኝ ደሞዝ ይሄን ያክል ነው፣ ወደ ሶስተኛ ደረጃ በመውረድ ደሞዝ ይሄን ያክል ሆኗል። ስለዚህ የእኔ መብት የግሌ ስለሆነ ደሞዜ ባለሁበትም ቢሆን ያ ደሞዝ ይከበርልኝ የሚል ጥያቄ ያነሳሉ። ፋይናንሶችን ስጠይቃቸው የቤተ ክርስቲያኑ የዚህ ደረጃ ደሞዝ ይሄን ያክል ነው ይለዋል። የሰውየው ደሞዝ በአገልግሎት የተደረሰበት ደሞዝ ሊያጣ አይገባም የሚል አቋም ይይዛለሁ። አንድ ሰው በደሞዙ ልክ ኑሮውን ያስተካክላል፣ የልጆችን ትምህርት ያስተካክላል፣ ወዘተ ወዘተ። ያለ ውሳኔ ይህን ይህን በማድረጉ ከደረጃ demote ተደርጓል ወርዷል ተብሎ ወደ ሶስተኛ ደረጃ ሳይወርድ ደሞዙ እንዲቀንስ ተደርጎ ከወረደ ትክክል ስላልሆነ በዚህ መንገድ የወረዱ ሰራተኞችም አስተላላፊዎችም ስለሌሉ ደሞዛቸው ሊከበርላቸው ይገባል የሚል አቋም አራምዳለሁ። ትርጉሙ ከደሞዝ ጋር የተያያዘ ነገር አለው ለማለት ፈልጌ ነው። ምናልባት ከአገልግሎታቸው አንጻር ሊሆን እንደማይችል ወስዳለሁ። ውይይቶቹን ያስፈልጉሃል። የተሰሩበት ቃለ ጉባኤ፣ ወደዚህ የተደረሰባቸው ጥናቶች ወዘተ አሉ አይደለ? እነሱን ማወቅ ያስፈልጋል።
በጣም ጥሩ።
እነዚህ ሀሳቦች፣ እነዚህ ቃለ ጉባኤዎች፣ እነዚህ ውሳኔዎች፣ ለዚህ መነሻ የሆኑ ጥናቶች፣ እነዚህ አብያተ ክርስቲያናት ልዩ አንደኛ አንደኛ ባለመሆናቸው ምክንያት ተፈጥሯል የተባለው ችግር ምን እንደሆነ ጊዜ አግኝቼ ለመመርመር አልቻልኩም።
እሺ፣ አንደኛ የተባሉት ሁለተኛም ሶስተኛም ልዩ አንደኛም የተባሉት ለካህናት፣ ለአለቃ፣ ለጸሐፊ እና ለዛ ውስጥ ለሚያገለግሉ ሰዎች በሚሰጡት የብር መጠን በሚከፍሉት አበል ልክ እንጂ ቦሌ መድኃኔዓለምም ኮተቤ ኪዳነ ምሕረትም ምዕመኑ ሲያስቀድስ ደረጃ
ምንም ደረጃ የለው። ሁሉም ከዓመት እስከ ዓመት ያስቀድሳሉ። ቅዳሴ አዲስ አበባ ላይ የተለየ ሀገረ ስብከት ነው። ከዓመት እስከ ዓመት ሁሉም አብያተ ክርስቲያናት ይቀድሳሉ። ካህናት ቁጥራቸው ሊለያይ ይችላል። አንዱ ጋር አራት መደብ ሊሆኑ ይችላሉ፣ አንዱ ጋር ስምንት መደብ ሊሆኑ ይችላሉ፣ አንዱ ጋር ሶስት መደብ ሊሆኑ ይችላሉ። የአገልጋዮቹ ብዛት አገልጋዮቹን የተሟላ አገልግሎት ይሰጣሉ።
በጣም ጥሩ። ያው በጣም የተለየ ነገር አድርጎ ገርሞኝ ነው። በተለየ ሊቀ ማእምራን የማነ በተለየ ገርሞኝ ነው። ቤተክርስቲያንን እናንተ አንደኛ ሁለተኛ በገቢያቸው ትመድባላችሁ፣ ደረጃ ታወጣላችሁ። የለም ምዕመኑ ግን የትም ቢሆን ቤተክርስቲያን ነው ብሎ ሲያስቀድስ ያውቃሉ። ወደ 12ቱ ሂሳብ ሹሞች እየነገርከኝ ነው ያቋረጥኩ። እነሱ ምን ሆኑ? ፈትኖኝ ነበር የነሱ የተለየ ነበረ አልከኝ።
አይ ስላላለቀ ነው፣ የቀረን ነው ያልኩህ። የቀረን 12 case ኦች አሉ። በቀጣይም ቀጥሎ ለሚመጡትን ሰዎች ፈታኝ እንደሚሆን ገምታለሁ። ፈተና የሚሆነው ምክንያት ምንድን ነው? ፈጽሞ አይፈታም። አንደኛ ጥያቄያቸው የሚፈታው በነበሩበት ደረጃ ያገኙት የነበረው አበልና ጥቅማ ጥቅም እንደውም የደረሱበት ሊደርሱበት ይገባ የነበረው ላይ ሲደረስ፣ ያንን ማድረግ ደግሞ ሀገረ ስብከቱ ምን ይጠይቀዋል? በቃ ያን የሚያክል ቤተክርስቲያን መመስረት አለበት፣ ያን ጥቅም የሚያስገኝ ያን የሚያክል ደረጃ ያለው መመስረት አለበት ማለት ነው። ካልሆነ ደግሞ ምንድን ነው የሚሆነው? ተገዶ ያሉትን የሰው ሹሞች እያፈናቀለ ወደ ነበሩበት ይመልሳል። እነዛ ደግሞ ወደ ፍርድ ቤት ይሄዳሉ ማለት ነው። ምክንያቱም ቁጥራቸው ትርፍ ነው፣ ትርፍ ነው። 12 ራሱ የሆኑት የተወሰኑ ሂሳብ ሹሞች ፍርድ ቤት አንከስም ብለው፣ ቤተክርስቲያንን አንከስም ብለው በአጥቢያ ቤተክርስቲያን በምክትልነትም በሆነ በሆነ ስራ ላይ የነበሩ ሰራተኞችን ወደ ክፍለ ከተማም ወደ ሀገረ ስብከት ስራም እንደዚህ ስላስገባናቸውና ስለቀነስናቸው ነው እንጂ የሂሳብ ሹሞች እና የተቆጣጣሪዎች ቁጥር ከዚህ በላይ ነው። የችግሩ መንስኤ ምንድን ነው? እነዚህን ሰዎች በማፈናቀል ሰው ስለተመደበ ነው። እነሱ ሰው ሲመደብ የተመደበው ሰው ምን ሆናል? ከተወሰነ ጊዜ በኋላ ባለመብት ነው እሱ፣ ሊፈናቀል አይችልም። ባለመብት ነው፣ ወደ ፍርድ ቤት ይሄዳል። እሱ ህጋዊ ደብዳቤ ነው ያለው።
ህጋዊ ደብዳቤ ነው ያለው።
ስራ ላይ እየቆየ ነው። Accounting ስለሆነ ስራው ደግሞ በ merit እንደተቀጠረ ነው እንጂ ሰው በማፈናቀል አግባብ ባልሆነ መንገድ እንደተቀጠረ ተደርጎ ፍርድ ቤት ክርክር ሊቀርብበት የሚችል አይደለም። ስለዚህ ረዘም ያለ ጊዜ ሊፈጅ የሚችል ይመስለኛል። እነዚህ በ merit የተቀጠሩ የሚመስሉ የስራ መደቦች ላይ ያሉ ሰራተኞች አብዛኞቻቸውን የሂሳብ ሰራተኞቻችን በመሰረቱ የተሻለ አቅምም አላቸው፣ የላቀ የትምህርት ደረጃም ያላቸው ጭምር ናቸው። እስከ ሁለተኛ ዲግሪ ድረስ በፋይናንስ በሂሳብ ዙሪያ የተማሩ በብዛት አሉባቸው። Even ፍርድ ቤት እየተከራከሩ ያሉትን ጨምሮ ማለት ነው።
ስለዚህ የእነዚህ ጉዳይ ከባድ የሚሆነው ምንድን ነው? እንደ ቀዳሽ አወዳሽ በብዛት ሂሳብ ሹም ልታደርግ አትችልም።
ምክትል ምናምን ይደረጋል ግን አይቻለሁ።
ምክትል ልታደርገው አትችልም። ዋናውን ሂሳብ ሹም ምክትል ብታደርገው መብቱ የሚፈልገው ዋናነት ነው። አላግባብ የተፈናቀልኩት ነው የሚለው። ስለዚህ ምክትል ብታደርገው በእሱ በጎ ፈቃድ ላይ የተመሰረተ ነው ምክትልነቱ የሚሆነው። ህግ ግን ያስከብርለታል። ምክትል ያደረክበት አሳማኝ እና ህጋዊ መሆን አለበት። ህግ ህጋዊነቱን ነው የሚያየው፣ የአሰራርን ህጋዊነት ነው የሚያየው። በህጋዊ መንገድ ከሂሳብ ሹምነት አንስተው ከሆነ ህግም ቢሆን ማስረጃ አምጣ ነው የሚልህ። መጥሪያ ይሰጥሃል። ማስረጃህን ይዘህ ቅረብ ይልሃል። ትከራከራለህ አይደለም? ህጋዊ ካልሆነ ውድቅ ያደርገዋል። አሳማኝ ካልሆነ ውድቅ ያደርገዋል። ስለዚህ አንድን ዋና ሂሳብ ሹም ምክትል ሂሳብ ሹም አድርጌ ያለብህን ችግር ልፍታልህ ብትለው እሱ ከተስማማ ሊሆን ይችላል። ማንኛውም ነገር በስምምነት ሊሆን ይችላል። እስከተስማማን ድረስ ለፍርድ ቤት መፍትሄ ነው፣ ህጋዊ መፍትሄ ነው። እስካልተስማማ ድረስ ግን ፍርድ ቤት የሚቆመው ተበዳይ እንዳይኖር፣ ህገወጥ ነገር እንዳይሰራ ወይም ደግሞ ስልጣን ያለው ሰው በአመፅ የአንድን ሰው ጥቅም እንዳያስቀር ነው። ስለዚህ ያንን ያስከብር ይላል። አስሮም ቢሆን ያስፈጽማል።
እሺ። ስለዚህ የአዲስ አበባ ሀገረ ስብከት የተረከብኩት የፈረሰ ነው፣ ጠግኜዋለሁ፣ አሁን የቀረ 12 ነው እያልከኝ ነው። ነገር ግን ደግሞ የአዲስ አበባ ሀገረ ስብከት በሪፖርትም በዜናዎችም እንዳየነው የገንዘብ የቅጥር ሁሉ ሂሳብ ደረጃ ዋዜማ ሬዲዮ ላይ እንዲያውም አንተ ራስህ interview ተጠይቀህበት ችግሩን አልካድክም አረጋግጠህ በኋላም በሪፖርት ተገኘ ተብሎ በጉድለትም በብልሹ አሰራርም ነው ከሀገረ ስብከቱ እስከ ስራ አስኪያጅነት የተነሳኸው። የፈረሰ ተረክበህ ጠግነህና አድሰህ ከሆነ ለምን ተነሳህ?
በዓላት ሲመጡ የአውደ ዓመት ድባብ ሰፈሩን ሲያውድ የቤትዎ ደወል ከጮኸ በሮ ከተንኳኳ ስጦታዎ ደርሷል ማለት ነው። ለስጦታ.com። ከሀገር ከቀያቸው የራቁ ወዳጅ ዘመዳቸውን የናፈቁ ፍቅራቸውን በስጦታ ለመግለጽ ከዘየዱ ካሉበት የዓለም ክፍል ሁነው በተመቻቸው አማራጭ ለስጦታ.com ን ይጎበኛሉ። የወደዱትን የበዓል ጥቅል መርጠው ለሚወዷቸው ያዛሉ። ያኔውኑ ፍቅራቸውንና ስጦታቸውን ይዘን በዓሉን ለማድመቅ ወዳጆቻቸውን እንጎበኛለን። ይዘዙን። ስጦታውን አድርሰን ሳቅና ደስታቸውን ቀርጸን ለእርስዎም እናጋራውታለን። ለስጦታ ትክክለኛው ቦታ ለስጦታ.com።
በጉድለትም በብልሹ አሰራርም ነው ከሀገረ ስብከቱ እስከ ስራ አስኪያጅነት የተነሳኸው። የፈረሰ ተረክበህ ጠግነህና አድሰህ ከሆነ ለምን ተነሳህ?
ለእኔ መነሳት የቅዱስ ሲኖዶስ ውሳኔ ነው። I think የቅዱስ ሲኖዶስ ውሳኔ ነው ሲባል ሰምቼ እንጂ ውሳኔውም የለኝም።
እኔ ያለኝ
በነገራችን ላይ ሊኖር ይችላል። ውሳኔው ካለ በጣም ጥሩ ነው።
እሺ።
እኔ የሲኖዶስ ውሳኔም የለኝም። የአጣሪ ኮሚቴ ተቋቁሞ ነበር በአዲስ አበባ ሀገረ ስብከት ጉዳይ ላይ የሚያጣራ ኮሚቴ በአዲስ አበባ ሀገረ ስብከት በ specific በሆኑ ጉዳዮች ላይ ጠይቆኛል። የእገሌን ጉዳይ እንዴት አድርገው የእገሌን ጉዳይ ብሎ የማውቃቸው ጉዳዮች ናቸው። በነገራችን ላይ የሰራኋቸውን ጉዳዮች በአብዛኞቹን አውቃቸዋለሁ፣ በደንብ አውቃቸዋለሁ። በአሰራር ብልሽነት ተነስቻለሁ የሚል እምነት የለኝም። የአሰራር ብልሹነት ተገኝቶ ከሆነ ተጣርቼ ልነገረኝ ይገባል፣ መልስ መስጠት አለብኝ ብዬ አስባለሁ። እኔ ግን የአሰራር ብልሹነት ነበረብኝ ብዬ አላስብም። የስራው ብዛት እና ያደረው እኔ እንደውም አብዛኛው ጉዳይ እኔ ከሰራሁት ያደረ ጉዳይ የተረከብኩት ጉዳይ ነው አመት ከምናምን ያቆየሁት እንጂ የቅጥር የምናምን ጉዳይም እኮ ከሰኔ 2016 ጀምሮ ብፁዕ ሊቀ ጳጳሳችን ወስነው ቅጥር ይቆም ብለው አቁመናል። ቅጥር ከቅዱስ ሲኖዶስም ከጥቅምት 2017 ጉባኤ ጀምሮ almost ሀገረ ስብከቱን አግዶታል እኮ ምናምን።
በጣም ያዝልኝ እዚህ ጋር የቅዱስ ሲኖዶስ በመንበረ ፓትርያርክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከትና በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ሲደረግ የነበረው የማጣራት ስራ የማጠቃለያ ሪፖርት 2017 ዓመተ ምህረት ይላል።
ስለዚህ
ሰራተኞች በቅዱስ ሲኖዶስ ውሳኔ በሚል የተቀጠሩ ሲሆን ቦታው ግን በስርዓተ ገዳም የተቋቋመበትን ዓላማ specific የሆነ ጉዳይ ነው መርጬ ያወጣሁት። የቅዱስ ሲኖዶስ ምልዓተ ጉባኤ ቀደም ሲል ካስተላለፋቸው ውሳኔዎች ሌላ በጥቅምት 19 ቀን 2017 ዓ.ም በአዲስ አበባ ሀገረ ስብከት ቅጥር፣ ዝውውር፣ እድገት እንዳይፈጸም ውሳኔ ፈጽሟል። ስለሆነም አጣሪ ኮሚቴው ቀደም ሲል የተፈጸመውን ሳይመለከት ከጥቅምት እስከ አሁን ያለውን ብቻ ያጠና መሆኑን የሚከተሉት ማስረጃዎች ያሳያሉ። ባለፈው ጥቅምት እስከ ግንቦት አሁን ያለፈው የነበሩትን ብቻ አጣሪው ኮሚቴ አጣርቶ ለቅዱስ ሲኖዶስ ያቀረበውን ውጤት ነው የምነግርህ አሁን። በሀገረ ስብከቱና በአጥቢያ ቤተ ክርስቲያናት ተመርጠው ለማሳያ ከቀረቡት የ37 ሰራተኞች ቁጥር ምደባና የ34 ሰራተኞች ዝውውር ተፈጽሟል ይላል።
የነማን ነው?
በ27/3/2017 በተጻፈው ደብዳቤ የተካተተው ቅጥር በፔፕሲ ፍልውሃ ማአት ነው። በጣም ብዙ ነው። ዘርዝረን አንጨርሰውም። ወደ 67 ገጽ ነው። በእርግጥ የአዲስ አበባ ሀገረ ስብከት ብቻ አይደለም፣ የቤቶች እንደዚህ እንደዚህ ይላሉ። እነዚህ ፋይሎች አንደኛውን ብቻ ለምሳሌ ላንብበው። ቄስ ይሄይስ አያሌው ከጎተራ 44 ጸበል ፈለገ ዮርዳኖስ ቅድስት ሥላሴና ቅድስት አርሴማ ደሞዝ መክፈል ወደማይቻለው አራብሳ ቅዱስ ኡራኤል ቤተክርስቲያን መዛወራቸውን የሀገረ ስብከቱ መንፈሳዊ ፍርድ ቤት ውሳኔና የአቤቱታ አቅራቢው ማመልከቻ ከማስረዳቱም በላይ እኚህ ካህን በአየር ላይ ሆነው በሊስትሮ ወይም ጫማ በመጥረግ ስራ ላይ የተሰማሩ መሆናቸው ተረጋግጧል። በዚህ ድርጊትም የቤተ ክርስቲያን ልጆች አዝነዋል፣ የቤተ ክርስቲያን አስተዳደርም ተተችቷል ይላሉ። እኒህን ካህን ታውቃቸዋለህ? ቀሲስ አያሌ ይሄይስን?
አውቃቸዋለሁ።
ስለዚህ ለአንድ ካህን ደሞዝ ከሚከፈልበት ወደ ጨረቃ ወደሚባል ቤተክርስቲያን ተዛውረው እዛም ደሞዝ የለም፣ ለዚህም ተዳርገዋል። ይሄን ያደረገው ደግሞ የሊቀ ማእምራን የማነ አስተዳደር ነው ተብሎ አንዱን case እንደው
አንደኛ ሁለት ነገሮች ልንገርህ። አንደኛ እኚህ ቄስ የተዛወሩት ከጥቅምት 19 የቅዱስ ሲኖዶስ ውሳኔ በኋላ ሳይሆን ባለፈው ዓመት ከትንሣኤ በኋላ ነው። በደንብ ነው የማውቀው። የተዛወሩበት ምክንያት እዛ ቤተክርስቲያን ያሉበት ቤተክርስቲያን ላይ በደል በመፈጸማቸው ነው። ፈጽመዋል። በአስተዳደር እኔም አጣርቼዋለሁ፣ አውቀዋለሁ። ሁለተኛ ይሄ በጣም opinion የበዛበት ማጣራት ነው። ማጣራት ምክንያቱም በመጀመሪያ ወደ ኡራኤል ተዛውረዋል ካለ በኋላ አየር ላይ ቆይተው ሊስትሮ ላይ ሆነዋል ይልሃል። ይሄ የማንን ለመወንጀል መጻፍና አጣርተህ የደረስክበትን እውነት መጻፍ የተለያዩ ነገሮች ናቸው። ይሄ አሁን ያለው አራብሳ ኡራኤል ቤተክርስቲያን አሁን በዚህ ዓመት ራሱ የደሞዝ ጭማሪ ጠይቆ የተደረገለት ቤተክርስቲያን ነው። ደሞዝ የማይከፈልበት ቤተክርስቲያን አይደለም። በሳቸው ምትክ አራብሳ ኡራኤል ወደ 44ቱ ጎተራ ስላሴ የተዛወሩ የተባሉት ካህን እንኳን ራሱ ህዝብ ፈልጓቸውና እሳቸው የሚሻለኝ 44ቱ ስላሴ ደግሞ ለእኔ በቂ ቦታ አይደለም፣ ጎተራ እንትን ማን ነው ኡራኤል ነው የሚሻለኝ ብለው ተመልሰዋል። እኚኛው ሰውዬም እሳቸው ራሳቸው ተሳታፊ በሆኑበት፣ እሳቸው ራሳቸው በቀጥታ ተሳታፊ በሆኑበት ጉዳይ አቃቤ ሕግ ለምስክርነት ፈልጋቸዋለሁ እዛ ቤተክርስቲያን ላይ የሆኑልኝ ብሎ አስመልሷቸዋል እኚህ ሰው። ስለዚህ ጻድቅ ነበሩ ምናምን ነበሩ አላግባብ ተበደሉ የሚለው አጣሪ ኮሚቴው ነፃ ስላልሆነ ወይ ሊወነጅል ስለፈለገ እንጂ ካጣራ ቢጠይቀኝ ኖሮ ከነ ማስረጃው ከነ ሰነዱ ስጠው ነበር። አልጠየቀኝም። በዚህ ጉዳይ ላይ የቀረበልኝ ጥያቄ የለም፣ ግን በደንብ አውቀዋለሁ። Okay። በዚህ ከገጠሙን አንዳንዱ ለምሳሌ አዳዲስ experience ኦች አንዱ ቲክቶክ እና social media ን በመጠቀም የቤተ ክርስቲያን ጉዳይ ላይ ጉዳይ ለማስፈጸም እና ልክ ተበዳይ መስሎ አረ ካህን እንደዚህ ሆኖ እንደ ምናምን አስብሎ እርዳታ ለማግኘት መሞከር አንዱ ነው። ይህንን ከተጠቀሙበት አንዱ እኚህ ካህን ናቸው። ይሄ አሁን ስለተነሳው እሳቸውን ለመወንጀል አልፈልግም። እውነታውን ግን አውቀዋለሁ። አሁን ባነበብከው መንገድም አይደለም፣ ልክም አይደለም። አጣሪ ኮሚቴው ለምን አራብሳ ኡራኤል ሄዶ ጠይቆ እና እዚህ 44ቱ ስላሴ ሄዶ ጠይቆ ለምን አያይም ነበር? መጠየቅ እኮ ነው። እኔን ቢጠይቀኝ እናገራለሁ።
አንተ እኮ ያመንከው አንድ አባትም አሉ የመደብካቸው፣ በዚህ በታገድክበት ጊዜ ቅድስት ማርያም የመደብካቸው፣ እንዲያውም እዚህ ማጣራቱ ላይ አንተም ኃላፊነት ወስዳለሁ ያልክበት ማለት ነው።
የአባ አካለ ወልድ ገብረ መድህን።
አካለ ወልድ ስለዚህ የእሳቸውም ቢሆን ሕግ ጥሰት ነው። አታዛውር አትቅጠር ተብለህ በቅዱስ ሲኖዶስ ታዘህ ግን ቀጠርክ። ስትጠየቅም ኃላፊነት ወስዳለሁ አልክ።
አልቀጠርኩም።
እሺ፣ ዝውውርም ቅጥርም ተመሳሳይ ነው እግዱ።
አልቀጠርኩም። ገባኝ። ለዛ ኃላፊነት ወስዳለሁ ብዬ ኃላፊነት ወስዳለሁ ማለት የወሰድኩት የፈጸምኩት ስራ አባ አካለ ወልድ ገብረ መድህንን ካሉበት ሁኔታ ለማውጣት ያለኝና የተሰጠኝን ኃላፊነት መጠቀሜ የሚያስቀጣኝ ከሆነ ለመቀጣት፣ በዚህ ምክንያት ስልጣኔ ተጥሷል የሚል አካል የሚወስነውን ውሳኔ ለመቀበል፣ ለምሳሌ በዚህ ምክንያት ከሆነ ያነሳኝ ይህንን ውሳኔ ተቀብያለሁ።
ምን ማለት ነው? ኃላፊነት ወስዳለሁ ማለት? አንዱ ይሄ ነው። እዚህ ጋር ማጣራቱ ጋር ተጠቅሷል።
በዚህ ምክንያት ስለዚህ በዚህ ምክንያት ከተነሳው ደስ ይለኛል ነው እኔ ያልኩት። ለአጣሪዎቹም ነግሬያለሁ። ለምንድን ነው ያልኩት? እኔ ኃላፊ ሆኜ ስራ አስኪያጅ ተብዬ በጣም ብዙ ማዕቀብ ተጥሎብኝ እንዳልሰራ ብደረግም እኚህ ሰው ሲሞቱ ማየት የለብኝም። የምድር ብቻ አይደለም የሰማይም ተጠያቂነት አለብኝ። እኚህ ሰው አስተዳዳሪ የነበሩ ናቸው። አንድም ነገር አልጎደላቸውም። ከክህነት አላጎደሉም፣ ከአባትነት አላጎደሉም። የጤና ችግር ብቻ ነው የገጠማቸው። ስለዚህ ሁለት ጊዜ እኔ ቢሮ ለመግባት መጥቶ ሶፋ ወንበር አለ ቢሮ ካየው ከሶፋው ላይ ለመነሳት ሁለት ጊዜ ወድቀዋል። ምንድን የሆነው arthritis ነው የበሽታቸው፣ የሪህ ህመም ነው። ግን ይሄ የተለመደው መገጣጠሚያን አመመኝ ምናምን የምትለው አይነት ህመም አይደለም። በዚህ ምክንያት ከደረጃቸው ወርደው እልቅናቸውን ለቀው የስታቲስቲክስ ሰራተኛ ሆነው እዚህ 24 ካህናተ ሰማይና ቅዱስ ሚካኤል የሚባል ቤተክርስቲያን ከአዲስ አበባ ወደ ለገጣፎ መውጫው ላይ ተራራው ጥግ ላይ አለ። እዛ ነው የተመደቡት። ደመወዛቸው 8,000 ብር ነው። በእግር መሄድ አይችሉም። በእግር መሄድ አይችሉም። ቤተክርስቲያኑ ግን የእግር መንገድ አለው። መኪና ደግሞ የላቸውም። 8,000 ብር ነው ደመወዛቸው። የሚሰጣቸው ተጨማሪ አበል የለም። ብዙ መድኃኒት መግዣ ያስፈልጋቸዋል። ይወድቃሉ፣ ይነሳሉ፣ ይወድቃሉ፣ ይነሳሉ። እኚህ ሰው መኪና ሊገባ የሚችልበት ሕክምና በቅርብ የሚያገኙበት ቦታ ላይ ነው ማግኘት አለባቸው። እኔ እኮ ታህሳስ ነው የአዲስ አበባ ሀገረ ስብከት ስራ አስኪያጅ የሆንኩት። ለእሳቸው የሚሆን ቦታ፣ ለዚህ ለህመማቸው የሚሆን ቦታ በማጣት ነው እስከ 2017 ድረስ ሳልመድባቸው የቆየሁት። ያውም ሁለት ሶስት ባልደረቦቼን የመምሪያ ኃላፊዎችን ቦታ አፈላልጉልኝ ለእሳቸው የሚሆን ብዬ ባልደረባ የቤት ስራ ሰጥቼ መጨረሻ ላይ ቅድስት ማርያሞችን ለምኜ 5 ኪሎ ያለውን ቅድስት ቅዱሳን ማርያምን ለምኜ ሰበካ ጉባኤ በጀት ከፍቶልኝ 14 ሺህ ብር ነው ደመወዛቸው። አሁንም እዛ ሲመደቡ ትልቅ አይደለም፣ ለአገልግሎታቸውም ላሉበት ሁኔታም የሚመጥን አይደለም። ሲሞቱ ማየት ነበረብህ ከሚለኝ ሰው ጋር እለያያለሁ። በዚህ ምክንያት ስልጣኔን ጥሰሃል፣ ያልኩህን አላከበርክም ከሚለኝ ሰው ጋር እስማማለሁ። በዚህ ምክንያት መቀጣት ካለብኝ ከስራ መነሳት አይደለም፣ ሌላ ቅጣት የሚመጣ ከሆነ እቀበላለሁ ብያለሁ አይደለም። በቃ ይሄ የውስጥ እምነቴ የሚገፋኝ ነገር እንጂ ጥሩ ንግግር መልካም ንግግር ስለሆነ አይደለም። ኃላፊነት ግን መውሰድ አለብኝ። የሆነ ጊዜ ላይ ኃላፊነት መውሰድ አለብኝ። እሳቸው በጤና ምክንያት ፍርድ ቤት ሄደው ስለማያስገድዱ፣ ሌሎች ሰዎች ፍርድ ቤት ሄደው ስለሚያስገድዱ፣ ዘመድ ስላላቸው እንዴት ተጉላላ ምናምን ተብለው እኮ የተረዱ ሰዎች እኮ አሉ። በዚህ ጊዜም ባይሆን ለእሳቸው የጮኸላቸው ሰው የለም። እኔ ጮህላቸዋለሁ። እንዲህ አይነት ብዙም አሉ። ብዙ የተቸገሩ ሰዎች አሉ። የእሳቸው የባሰ ስለሆነ ነው እንጂ ከዚህ ከሆዱና ከዚህ የጎድን አጥንቱ መጋጠሚያ ጀምሮ እምብርቱ አልፎ እዚህ ቀበቶ መታጠቂያው ድረስ ተቀዶ የተሰፋ ሰው እኮ አለ። ሳልመድበው ነው የወጣሁት። ያው ይወጣል፣ መንቀሳቀስ ይችላል። ያለበት ሁኔታ ውስጥ ቀን መጠበቅ ይችላል፣ እገዳው ምናምኑ እስከሚነሳ ድረስ። ሌላ ማገልገል የማይችል በከፍተኛ ሕመም ውስጥ ያለ በርካታ ሰራተኛ እኮ አለ። ግን ሌላው ለምሳሌ የመጣና ትዳር አለኝ ይልሃል። ጊዜ የሚሰጥ የተወሰነ ሁኔታ አለው፣ የቤተሰብ ድጋፍ ይኖረዋል ምናምን ብለህ ታስባለህ። ሀሳብ ነው እንጂ ግን ላይሆን ይችላል። የቤተሰብ መኖር ተጨማሪ ጫና ሊሆንበት ይችል ይሆናል፣ ተጨማሪ ስቃይ ሊሆን ይችላል ለዛ ሰው። ግን ያን ሁሉ ስቃይ የእሳቸው ግን ረዳት የላቸው፣ መነኩሴ ናቸው፣ አባት ናቸው። አባትነታቸው ላይ ምንም እንትን አላየሁም። ችግራቸው እጅግ በጣም የጎላና
ልዩ ሁኔታ ብሎ እግዱ በእንዲህ አይነት ጉዳይ በልዩ ሁኔታ ማዘዋወር ይችላል የሚል መውጫ ቀዳዳ አለው ወይስ ማዘዋወር መቅጠር አይቻልም የሚል ነው የቅዱስ ሲኖዶስ አይደለም?
አይቻልም ነው
የቅዱስ ሲኖዶስ። ያንተ ሀሳብ አንተ አሳዘነኝ እያልክማ የምትጥሰው ከሆነ ትእዛዝ መሆኑ ምኑ ጋር ነው ማለት ነው?
አይ እሱ እኮ እየጣስኩ አይደለም እያልኩ እኮ ነው። ምንድን ነው ይሄንን ስጥስ ኃላፊነት ወስጄ እቀጣለሁ እያልኩ ነው።
ኃላፊነት መውሰድ ማለት እኮ ጥሰኸው ማለት እኮ ነው ታዲያ።
እንዴ ይሄ እኮ ሰብአዊነት ነው እንዴ! ይሄ እኮ አስተዳደራዊ ውሳኔ ነው። ሰራተኛ አትቅጠር እኮ አስተዳደራዊ ውሳኔ ነው። አልቀጠርኩም እያልኩ ነው ደግሞ አልቀጠርኩም። ለእኚህ ሰውዬ ለጤና ሁኔታቸው የተመቸ ሁኔታ ፈጠርኩ። በጣም ደግሞ ደስ ይለኛል። በእንደዚህ አይነት ሁኔታ ውስጥ የሆነች አገልግሎት እንድሰጥ እግዚአብሔር ከመረጠኝና ለአንድ ቀን ይህን እድል ከሰጠኝ በጣም ነው ደስ የሚለኝ። ይህንን ነው ለአጣሪ ኮሚቴው የነገርኩት።
ቀደም ሲል እግዱን የጣለብህ ቅዱስ ሲኖዶስ አንተ እኔ ሰብአዊነት ይሰማኛል ያልከው፣ ይሄንማ ካላደረግኩ ካልከው፣ እጠየቅበታለሁ ያልከው አለ ስብዕናው። ይሄ አይሰማውም ነበር እሱ ማለትህ ነው?
ቅዱስ ሲኖዶስ?
አዎ።
አይ ይሄ ቅዱስ ሲኖዶስ አስተያየት እየሰጠው አይደለም። እኔ በየዕለቱ የሚገጥሙኝ ነገሮች አሉ። ብዙ ዝም ብዬ በፈገግታም በምንም ጉዳዩን ትኩረት እንዳልሰጠሁት አድርጌ የማልፈው አለ። በቃ ተጨንቄ መፍታት ያለብኝ ጉዳይ ደግሞ አለ፣ ፈትቻለሁ ነው እያልኩ ያለሁት።
ኃላፊነት
ይሄ ኃላፊነት ነው። እኔ ሰው ነኝ፣ ይኸውልህ እኔ ሰው ነኝ። ዝም ብዬ ሰው ሾሞኝ ወይ የሆነ ስራ ቦታ ላይ መድቦኝ የኮምፒውተር on off ሲደረግ ብቻ የሚሰራ አይደለም። ህሊና ያሰቃየኛል እኮ። እኔና አባ አካለ ወልድ 9 ሰዓት ላይ ጸሎት ላይ ናቸው። እግዚአብሔርን ነው የምነግርህ። ሌሊት ውዳሴ ማርያም ድገም ይሉኛል፣ ያሳስቦኛል። ጸሎት ላይ እንደሆኑ አውቃለሁ። እንዴ ደሞዝም እኮ ይቀራል ይቀራል እኮ። ምንድን ነው የምትለው? እኔ እኮ ከስራ ተባርሬ ቆይቻለሁ እኮ፣ ከቤተ ክህነቱ ስራ እኮ ተባርሬ ቆይቻለሁ። በቃ አለ እኮ ስራም እንጀራ ምናምን የምታጣበት ቀን እኮ አለ። ሰው እኮ ነው ይሄ እኮ። ይሄ ማጣት ማግኘት የሆነ ጊዜ ሰው ያጨበጭብላል፣ የሆነ ጊዜ ይጠፋል እኮ። ባገኘኋት ቀን at least ለአንድ አባት የሚሆን እድል በማግኘቴ ግን ደስተኛ ነኝ።
ይሄ አንተ ረዳሁት ኃላፊነትም ወስደለው ሰብአዊነት አለው። ለዚህ በጎነቴ የፈለገው ነገር ቢመጣ እቀበላለሁ ያልከው ነው። ነገር ግን አጣሪ ኮሚቴው ሀገረ ስብከቱን እንደ መበደል አይቶብህ እንደ አንድ ግድፈት አይቶት ይዞታል፣ አልፏል። ሌላ ልቀጥል። በአዲስ አበባ ሀገረ ስብከት ክብረ ክህነትን፣ ክብረ ምንኩስናን፣ ክብረ ሊቃውንትን ከመጠበቅ አንጻር የተፈጸሙ መንፈሳዊ ጉድለቶችና ለዚህም የተወሰደ እርምት አለመኖሩም ተረጋግጧል።
በምን ጉዳይ?
ምሳሌ ይላል ማሳያ፣ በመርካቶ ተክለ ሃይማኖት ወንበር አቅራቢ የነበረውንና ክህነት የሌለውን ሰው ዘነበወርቅ አቡነ አረጋዊ በድቁና ስራ መመደቡን ማስረጃው የሚያረጋግጥ ሲሆን ይህም ለመንፈሳዊ አገልግሎት የሚመደብ ሰው ክህነቱ፣ መንፈሳዊ ሕይወቱና የክህሎት ብቃቱ ሳይታይ በግዴለሽነት የሚሰራ ለመሆኑ ማሳያ ነው ይላል።
ይህ በጣም የሚገርም ነው። ሪፖርቱ ሐሰት መሆኑን ነው የሚያሳየው። ምክንያቱም ከመርካቶ ደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን ወደ ደብረ ከዋክብት አቡነ አረጋዊ ቤተክርስቲያን የተዛወረው ሰው መንተስኖት ዳኜ የሚባል በደንብ አውቀዋለሁ እያልኩ እኮ ነው።
ስሙም አለ።
የተዛወረውም የተመደበውም በደዋይነት ነው። በክህነት ተመደበ የሚለውን ከየት እንዳመጣው አላውቅም። አቡነ አረጋዊ ሄዶ አያጣራም። ሐሰት ነው። ደዋይ ነው። ደዋይ ሆኜ አልመደብም ብሎ በፈጠረው ችግር ምክንያት ደብሩ ከስራ አሰናብቶት በፖሊስም አስሮት ፍርድ ቤት ሁሉ ቀርቦ ብዙ የነበረበት ሰው ነው። በዲቁና ተመደበ። እኔ ነኝ ቤተ መቅደስ የማላውቀው፣ እኔ ነኝ ካህን የማላውቀው፣ እኔ ነኝ የምዕመናንን ቦታ የማላውቀው። አጣሪ ኮሚቴ ከየት እንዳቀረበው አለ። ደብረ ከዋክብት አቡነ አረጋዊ ገዳም የተሰጠው ስራ ደዋይነት ነው።
ከወንበር አቅራቢነት ወደ ደዋይነት ነው።
ደዋይነት ነው። ደዋይነትን ደግሞ ምዕመናን ይሰሩታል።
እሺ፣ የስራ መደቡ ላይ ይሄን ካልከኝ አታዛውር፣ አትቅጠር በተባልክበት ጊዜ ይሄን ማድረግ
አልተባለም አልተባለም። በዚህ ጊዜ ማንም ሰው አታዛውር ባለኝ ጊዜ አይደለም የተዛወረው፣ መደበኛ ስራ ላይ ያለን ነው።
ቀደም ሲል ሳነብ መግቢያውን ሰምተኸኛል።
ይሄ ሐሰት ነው እያልኩ እኮ ነው።
ከጥቅምት ሁሉም ስህተት ነው ነው
ሐሰት ነው። ይሄ ሐሰት ነው። አንደኛ ከጥቅምት ወደዚህ አልተዛወረም ይሄ ሰው። እንደውም ይሄ ሰው አጣሪ ኮሚቴ ማለት ምን ማለት ነው? እውነት ፈላጊ ነው አይደለ? ምንተስኖት ዳኜ የሚባል ሰው ተዛወረ ሲባል እኔ እኮ የሰራሁትን ስራ ምክንያታዊ ለማድረግ እንዲህ አድርጎ እንዲህ አድርጎ ልል እኮ እችላለሁ። ለምን ደብረ አሚን ተክለ ሃይማኖት አይጠይቅም? ደብረ አሚን ተክለ ሃይማኖት አይደለም እንዲህ አግዶ ያዛወረው? ከፍተኛ በደል ፈጽሞ እኮ ነው ከደብረ አሚን ተክለ ሃይማኖት የተነሳው። ለምን አላዛወረም? እውነት ፈላጊ ከሆነ በዲቁና ተመድቧል የሚለው አቡነ አረጋዊ አይደለም እንዴ? የአቡነ አረጋዊን አስተዳዳሪ ጠይቋል። የአቡነ አረጋዊን ገበዝ ጠይቋል። ምን ያክል ኪሎ ሜትር ነው? ሰዎቹ ቢጠሩ እኮ የሚመጡ ናቸው። ይሄ እውነት ነው።
አንተም እኮ ነገ ሀገረ ስብከት የምንተስኖት ዳኘን ብትፈልግ ፋይሉ ከግል ማህደሩ ላይ የሚገኝ ነው። የደብረ አሚን ተክለ ሃይማኖት ገዳም በዚህ ሰው ምን እንደደረሰበት ያቀረበው አቤቱታ ለምን እዛ መቆየት እንደማይችል እኔ አሁን ስለተነሳው ሰዎችን መወንጀል አልፈልግም። ይሄ የአጣሪ ኮሚቴ ሪፖርት ግን ሐሰት ነው። ሐሰት አንደኛ ከጥቅምት 2017 በኋላ አይደለም የተዛወረው። ይሄ ሰው እኮ በሐምሌ 2016 ዓ.ም አጣሪ ኮሚቴ ከጠቅላይ ቤተ ክህነት መጥቶ ሲያጣራ ጉዳዩ ቀርቦ እኮ ተረጋግጧል። ከዚህ ኮሚቴ በፊት ጠቅላይ ቤተ ክህነት ከኛ ጋር በትብብር የሚሰራ ኮሚቴ ልኮ ነበር። ጉዳዩን አጣርቶ እኮ ታይቷል። በአቤቱታ ሐምሌና ሰኔ ግንቦት 2016 ላይ የነበረ ሰው ነው ይሄ። አንደኛ ይሄ አሁን እጅ ላይ ያለው ጽሁፍ ከጥቅምት 2017 በኋላ ነው የተዛወረው ካለ ውሸት ነው። ምክንያቱም ውሸት ውሸት ነው። ማንም ሰው ሲጽፈው እውነት ሊሆን አይችልም። ውሸት ከሆነ ውሸት ነው።
ተያይዟል ማስረጃዎች።
ውሸት ነው እያልኩ ነው። ውሸት ነው። አንደኛ ውሸት ነው።
Document ተዘጋጅቷል እያልከኝ ነው?
አላልኩም። እኔ document ኡን አላየሁትም። ያነበብክልኝ ነው የምነግርህ።
እዚህ ጋር ስለሚል ነው። እዚህ ጋር document ኡ ተያይዟል ብሎ
ሊሆን ይችላል። እኔ አያያዘውን document አላውቅም። አንተም እኮ check ማድረግ ትችላለህ እያልኩ እኮ ነው። እንዴ check ማድረግ ትችላለህ። አንደኛ ከጥቅምት 2017 የእገዳ ከተላለፈ በኋላ ይሄ ሰው አልተነሳም እያልኩ ነው። ሁለተኛ በዲቁና ስራ መደብ አልተመደበም። ምእመን መሆኑ ይታወቃል። ሲጀመርም ደብረ ተክለ ሃይማኖት ሲመደብ ይሄ ሰው ሙያ ስለሌለውና ቤተሰብ ስለሌለው በቤተ ክርስቲያናዊ መንፈስ በረዳትነት መንፈስ ወንበር ተሸካሚ የሚባል የስራ መደብ የለንም እኮ አለን እንዴ? በቤተ ክርስቲያን
አዲስ ሊፈጠር ይችላል።
በቃ ተፈጠረ፣ ለሱ ሲባል ተፈጠረ። ሌላ ቦታ የለም።
ጽዳት አለ፣ ደወል ደዋይ እንደተፈጠረው ጥበቃ እንደተፈጠረው
ጽዳትም አለ፣ ጽዳትም አለ። ደወል ደዋይ መንፈሳዊ አገልግሎት ነው። ቋሚ የድሮም አገልግሎት
እቃ አንሺ፣ እቃ ጣይ፣ ግምጃ ቤት ተብሎ የወንበር
የለንም ነው እያልኩ ያሉት። ከሌሎች ቦታዎች ላይ የወንበር አንሺ የሚባል የስራ መደብ የለንም። ይሄ ሰው ግን ሊያደርግ የሚችለው መሀይምን ስለሆነ፣ መሀይምን ማለት ያው ለህዝብ
የቤተ ክርስቲያን ትምህርት የለውም፣ ምዕመን ብቻ ማለት ነው።
የቤተ ክርስቲያን ትምህርት የሌለው ሰው ማለት ነው። ይሄ ሰው ሌላ ምዕመናን የሚሸፍኑት እኮ ስራ አለ፣ የሙያ ስራ እኮ አለ በቤተክርስቲያን፣ የሂሳብ ስራ፣ የመዝገብ ቤት ስራ፣ የስታቲስቲክስ ስራ ምናምን እኮ በሴቶችና በምዕመናን ነው የሚሰራው በአብዛኛው በቤተክርስቲያናችን። እነዚህንም ስራዎች ሊሰራ የሚያስችል እውቀት ያለው ሊሰራ የሚችለው የጉልበት ስራ ነው ተብሎ እኮ ገዳሙ ረድቶታል እኮ ወንበር አንሺነት። ስለዚህ ሊመደብ የሚችለው በእንደዚህ አይነት የጉልበት ስራ በሆነ ነገር ነው፣ ለእሱ በሚመጥን ስራ ነው። ይህንን ኮሚቴው ከምን እንዳነሳው ልገምት እችላለሁ። አቡነ አረጋዊ ቤተክርስቲያን የተላከበት የዲያቆን በጀት ስለሆነ እሱን ተርጉሞ የዲቁና ነው ብሎ ሊሆን ይችላል። የዲያቆን እገሌ ስለሚባል እሱ አቶ ነው፣ ያኛው በጀት የዲያቆን ነው። የተመደበው ግን እየነገርኩ ነው፣ በደዋይነት ነው።
የዲቁና ስራውን ማን ይስራው ነው?
የዲቁና ስራ አይደለም። የዲቁና ስራ አይደለም፣ የዲያቆን በጀት ነው።
ዲያቆን ሆኖ ደዋይ ዲያቆን ሆኖ ደዋይ ነበር ያኔ
ዲያቆን እኔ አሁን እኮ ዲያቆን እኮ ነው፣ ሌላ ነው መደቡ። ግን ይሄ ሰው የተሰጠው ደዋይነት ነው።
እሺ፣ የስራ ክፍተቱን አሰሪው ነግሯችሁ ወደ ፈለጋችሁ ትመድቡ ትችላላችሁ። በመምህር በጀት ሴት ቀጥረዋል የሚልም በመምህር ሃይማኖት ቻለ በጀት ላይ ሴት ተቀጥሯል። አንድ ሁለተኛ በጀት ከአባት ወደ ልጅ አዛውራችኋል። ይሄ ማርቆስ የሆነ ነው። የአቋቋም መምህር 20 ዓመት የሰሩ የአቋቋም መምህር ናቸው። በጀታቸውን ሁለተኛ ደረጃ ትምህርቱን ላልጨረሰ ልጃቸው አዛውራው እሳቸው ወደ ውጭ ሂደዋል። ነገር ግን የበጀት ሽግሽግ የበጀት ውርስም እንደ ዕቃ ተደርጓል። ይሄን ያመቻቸው የአዲስ አበባ ሀገረ ስብከት ነው። ለዚህ ነው የተነሳኸው። እንዴት እንትኔን አላቅም ትላለህ ነው ጥያቄው።
ሐሰት ነው። አልተና አላልኩም። ለምሳሌ መምህር ሃይማኖት ቻሌን እኔ የማውቃቸው መምህር ናቸው። ትልቅ መምህር ናቸው። የቤተክርስቲያን መምህር ናቸው። በእሳቸው ምትክ ሴት ተቀጥራለች ነው አንዱ። ሪፖርቱ ከጥቅምት 2017 ጀምሮ ካለ በኋላ የመምህር ሃይማኖት ቻሌን ጉዳይ ማካተቱ ሪፖርቱ በውሸት የተሞላ መሆኑን ያሳያል። አንተ ከምትነግረኝ ነው የምነሳው። በነገራችን ገባኝ።
ሪፖርቱ ነው እኔ የምነግርህ።
ነግረኝ። ከጥቅምት 2017 ወደዚህ በመምህር ሃይማኖት ቻሌ ምትክ ሰራተኛ አልተቀጠረም። እኔ ታህሳስ 2016 ዓመተ ምህረት በስራው ላይ ስመደብ መምህር ሃይማኖት ቻሌ አዲስ አበባ ሀገረ ስብከትንና መንበረ ጸባዖት ቅድስት ሥላሴ ካቴድራልን ከሰው አፈጻጸም ጨርሰው መጥተው በሳቸው ነው እኔ ስራ የጀመርኩት። 2015 ወይ 2014 አካባቢ ነው እሳቸው ከመንበረ ጸባዖት ቅድስት ሥላሴ የተነሱት። በኋላ ባደረግኩት ጥናት እኔም ራሴ በእሳቸው ምትክ በዝውውር የመጣችው ሴት መሆኗን አውቄያለሁ። ይሄ እኔን አያስወነጅልም። እኔ መወንጀል አለብኝ እንዴ?
እኔ መምህር ሃይማኖት ቻሌን ስራ ለማስተካከል አራት ወይ አምስት ወረቀት ጽፌያለሁ። ጉዳዩ የሚታገድ ካቴድራሉ ይግባኝ በማለት ወደ ፍርድ ቤት በመሄድ እስከ ጠቅላይ እስከ ሰበር ድረስ ሄዷል፣ ተሟግተዋል። ያለቀው መጨረሻ ላይም ቅዱስ ሲኖዶስ ተጨማሪ እድል ሰጥቶኝ ክፍለ ከተማ ላይ እንዲመደቡ ለቅዱስ ሲኖዶስ ሀሳብ በማቅረብ በማስመደብ ያለቀው ክፍለ ከተማ ተመድበዋል። መምህር ሃይማኖት ቻሌ የሚገባቸው ሰው ናቸው። የቤተክርስቲያኒቱ መምህር ናቸው። እውነት ነው። እሳቸው የተነሱት በ2015 ዓመተ ምህረት ሊሆን ይችላል፣ 2014 ዓመተ ምህረት ሊሆን ይችላል። በትክክል እንቱን ቀኑን አላውቅም። እኔ ስደርስ ነው እያልኩ ያለሁት። ስራ አስኪያጅ ሆኜ መጀመሪያ ስገባ ያበረርኩት ደብዳቤ የመምህር ሃይማኖት ቻሌ የፍርድ ቤት የአፈጻጸም ውሳኔ ነው። ወደ መንበረ ጸባዖት ቅድስት ሥላሴ እንዲመለሱ። መምህር ሃይማኖት ቻሌ በሕይወት ያሉ ሰው ናቸው። መንበረ ፓትርያርክ ጠቅላይ ጽሕፈት ቤቱ በየክብረ በዓላቱ የሊቃውንት ዝግጅት ሲካሄድ የማያልፋቸው የሚጠሩ የታወቁ ሰው ናቸው። መቼ እንደተባረሩ፣ ማን የምትባል ሰው በመቼ እንደተመደበች ማወቅ ተስኖት ነው ከጥቅምት በኋላ የማነ መደበ ብሎ የሚከሰኝ። ይሄም ሐሰት ነው። ያው ሐሰት ነው እያልኩ ነው። ቃሉን ተጠቅሜ ነው እየነገርኩ ያለሁት። እኔ አልመደብኩም። በዚህ ምክንያት ከተነሳሁ የተነሳሁት በዚህ ምክንያት ነው ብዬ አላስብም እንጂ ከሆነ በሐሰት ነው የተነሳሁት ማለት ነው። ምክንያቱም መምህር ሃይማኖት ቻሌ የማነ በእኔ ላይ ሴት መደብብኝ ብለው ከሰውኝ አያውቁም። ትክክል አይደለም። የቆየ ነው። የእሳቸው case የቆየ ነው። የ2016ም አይደለም፣ ከዛ በፊት ያለ ጉዳይ ነው።
ቢሆን ግን ቀደም ያሉ መምህር ናቸውም ስላልከኝ በመምህር በሊቃውንት በጀት ሴት መመደቡን አንተ ስለማስተካከል ሞከርክ?
በሊቃውንት ባጀት እኔ ሴቶች አልቀጥርም። ግን ምናልባት አሁን ይህን በተመለከተ እኔ ስላልሰራሁት መልስ መስጠት የለብኝም። ሊሆን የሚችለው ግን እሳቸው የሊቅ ስለሆኑ የእሳቸው በጀት ሁልጊዜ የሊቃውንት ነው የሚለው ነገር አሁን ከዛ ወጥቼ ነው ሀሳብ የምሰጠው፣ የግል እይታዬን ነው የምሰጠው። በመምህራን በጀት መምህራን ናቸው መተካት ያለባቸው። ይህንን በተደጋጋሚ በየአደባባዩ ለአባቶችም መዋቅሩን ጠብቅ የለየ መስሪያ ቤቱም ይህን ማሳሰቢያ ሰጥቻለሁ። በሊቃውንት አይደለም፣ በካህናትም በዲያቆናትም ምዕመናንና ሴቶች መቀጠር የለባቸውም የሚል እምነት አለኝ። ምክንያቱም የበጀቱ ወደ ምዕመናን በዞረ ቁጥር አገልግሎቱ እየተጓደለ ነው የሚሄደው። ወይ ደግሞ በበጀቱ ሌላ ሴትም ምንም እንቀጥርና እንደገና ደግሞ አገልግሎትን ለማሟላት ሌላ ደግሞ መምህር ስንቀጥር በጀቱ እጥፍ እየሆነ የሁለት ሰው የሶስት ሰው እየሆነ ነው የሚሄደው። ይሄ ቤተክርስቲያንን በአጭር ጊዜም በረጅም ጊዜ ሂደትም ይጎዳል። በዚህ ሂደት የቤተ ክርስቲያኑ የሰራተኞች ምደባ ratio በትንሹ 40-60 አካባቢ ነው ያለው። ይህንን በተደጋጋሚ በየጉባኤው ስናገር ነበረ። አንዳንድ ቦታ ላይ 30-70 አካባቢ ደርሷል። 70% ለቤተክርስቲያን አገልግሎት የማይሆን ሰራተኛ ሞልቷል። 30% አገልጋዮች ናቸው። አንዳንድ ቦታ ላይ አገልጋዮች ካህናቶች ራሱ እያለቁ ነው። ስለዚህ ቤተክርስቲያንን ይጎዳል የሚል እምነት አለኝ። በአንጻሩ ለምሳሌ እኔ መምህር ልሆን እችላለሁ፣ ሊቅ ልሆን እችላለሁ። ግን ስራዬ ምዕመናንን መመዝገብ ከሆነ ይህንን ስራ ሴቶችም ወንዶችም ምዕመናን ሊሞሉት ይችላሉ። በምዕመናን የምዕመን ስራ የሆነ ስራ እየሰራሁ ከነበረ በእኔ ቦታ የግድ ሊቅ የሆነ ሰው እየተፈለገ የምዕመናን ምዝገባውን ይስራ የሚባለው ልክ አይደለም። ምክንያቱም ምዕመናንም ቢሆን የስራ እድል ማግኘት አለባቸው በቤተክርስቲያን። እኔ የምለው እንደውም አቅደን በካህናት በጀት ምዕመናንን መቅጠሩን እናቁምና ስል የነበረው ምዕመናን የስራ እድል ማግኘት ስላለባቸው፣ በኢኮኖሚ መጎዳት ስለሌለባቸው፣ ወጣቶችም መስራት ስላለባቸው አቅደን ፓኬጅ ሰርተን የሚሰሩበት እድል መፍጠር አለብን ነው እኔ እያልኩ ያለሁት። ምን ያህል ሰው ሰማ፣ ምን ያህል ተተገበረ፣ እሱ ሌላ ጉዳይ ነው። የኔ ሀሳብ ይሄ ነው። በመምህራን ለምሳሌ በድጓ መምህራን የድጓ መምህር የሆነ ሙያ ያለው ሰው አለ። የድጓ መምህር የሆነ ሰው ደግሞ አለ። ግልጽ ነው ልዩነቱ። የድጓ መምህር ሆኖ በየዩኒቨርሲቲው lecturer ሆኖ የሚኖር፣ የአቋቋም መምህር ሆኖ የ high school መምህር ሆኖ የሚኖር፣ ገበሬ ሆኖ የሚኖር ሰው እኮ አለ። ነጋዴ ሆኖ የሚኖር ሰው እኮ አለ። በበዓላት መጥቶ ቅኔ ማህሌት አገልግሎት የሚሰጥ፣ ማህሌት የሚቆም፣ በትርፍ ሰዓትም ፍልሰታን ጠብቀው ሰዓታት የሚቆሙ፣ አብይ ጾምን ጠብቀው ጾመ ድጓ የሚቆሙ፣ ግን ከዛ ተመልሰው ወደ ንግድ ስራቸው ወደ ግል ስራቸው የሚሄዱ ሰዎች እኮ አሉን።
በቤተክርስቲያን ውስጥ ራሱ አራት አምስት በአንድ ቤተክርስቲያን ውስጥ የድጓ መምህራን ይኖሩናል። በሙያ ደረጃ ምን ማለት ነው? ዲግሪ ያለው ማለት ነው። ዲግሪ ያለው ሰው ሁሉ በደሞዝም እኩል አይሆንም። የመምህርነቱን status የያዙ ሰዎች ደግሞ አሉ። የድጓ መምህር ተብሎ የመምህርነቱ ኃላፊነት የተሰጣቸው ደግሞ አንዳንድ ሰዎች በየቤተክርስቲያኑ አሉ። የአቋቋምም፣ የቅዳሴም፣ የዝማሬ መዋሥዕትም፣ የመጻሕፍትም እንደዚህ መምህራን እንደየሙያቸው አሉ። በዚህ ቦታ ላይ እስካሉ ድረስ፣ በዚህ ቦታ ላይ በተባለው የመምህርነት ቦታ ላይ እስካሉ ድረስ እነሱ በሞተ ከዳ በሞትም ስራውን በመተውም ወደ ሌላ የህይወት ዘርፍ በመቀየርም ለቀውት ሲሄዱ በምትካቸው ተመሳሳይ ሙያ ያላቸው ሰዎች እንዲተኩ ነው የሚፈለገው። ሰበካ ጉባኤያትም ብዙ ጊዜ ፍላጎታቸው ይሄ ነው። ከኔ ጋር የነበረን መግባባት ከሰበካ ጉባኤ ጋርም ይሄ ነው መግባባት የነበረን። በሌሎች ጉዳዮች ላይ ስንስማማ ከምዕመናን ጋራ ከአጥቢያ ሰበካ ጉባኤያት ጋር ከነበሩን ስምምነቶች በጣም ከሚያግባቡን ጉዳዮች አንዱ ይሄ ነው። መምህር ሃይማኖት ቻለ የታወቁ መምህር ናቸው። አሁንም ቢሆን በአገልግሎት ውስጥ ቤተክርስቲያን ስትፈልጋቸው የሚገኙ ሰው ናቸው። በዘወትርም አገልግሎት ላይ ሊሆኑ ይችላሉ። የተነሱበት ምክንያት አዲስ አበባ ሀገረ ስብከት ያዛወራቸው በመሰረቱ በወቅቱ ስላልተቀበሉት ዝውውሩን ፍርድ ቤት ሄደው ከሰዋል። ሴት በምትካቸው ተመድበዋል። አመዳደቡ ልክ ነበር አልነበረም የሚል ክርክር ውስጥ ልገባ አልችልም። እኔ
ያኔ ሲነሱ ሴትም ሲመደብ በመምህርነታቸው በማህሌት አገልግሎት ላይ ነበሩ።
እሱ ላይ አስተያየት መስጠት አልፈልግም። ምክንያቱም ልክ ነበረ ልክ አልነበረም ሐሰት ነው የተከሰስኩበት፣ ሐሰት ነው እያልኩ ነው።
አይደለም ነበሩ ወይ ነው
አንደኛ እኔ አላዘወርኳቸውም እያልኩ ነው።
ገብቶኛል። ነገር ግን በማህሌት በመምህርነታቸው ሙያ ነው የነበሩት።
ሙያቸው የህንፃ ጥገናና እድሳት ኃላፊ ናቸው የተመደቡበት የስራ መደብ።
እሳቸው ሊቅ ናቸው መምህር ናቸው እያልከኝ እንደገና ደግሞ የቤተ ክርስቲያን ህንፃ ጥገናና ምናምን ይሄ ተገቢ ነው?
ተመድበዋል።
በጣም
ተመድበዋል።
የማርቆሱን ንገረኝ።
የማርቆስን ምንም የማስታውሰው ነገር የለም። ለምን እዚህ ላይ እንደተነሳም አላውቅም። መቼ እንደሆነ የተደረገውም በደንብ አላስታውስም።
አንድ ግለሰብ ሲሰራበት የቆየውን የስራ መደብ መልቀቅ በፈለገ ጊዜ ልክ እንደ ቋሚ ሀብት ለቅርብ ቤተሰቡ ማለትም ለልጁ ወይም ለሚስቱ ማውረስ እንደሚችል በተገኘው መረጃ ተረጋግጧል። ይህም እጅግ የከፋ የሚሆነው ደግሞ አውራሹ የአቋቋም መምህር ወራሹ ልጅ ሆኖ ያላቸው አገልግሎትና የትምህርት ዝግጅት በማይገናኝበት ሁኔታ መሆኑ ድርጊቱን የፈጸመውና ያስፈጸመው አካል ለመንፈሳዊ አገልግሎት ባዕድ መሆናቸውን ያረጋግጣል።
መቼ ነው የሆነ
ማሳያውም መንበረ ልዑል ቅዱስ ማርቆስ ቤተ ክርስቲያን ከ20 ዓመታት በላይ የአቋቋም መምህር ሆነው ሲያገለግሉ የነበሩ አንድ መምህር የሁለተኛ ደረጃ ትምህርቱን ላልጨረሰ ልጃቸው ስራቸውን ከነሙሉ ጥቅማ ጥቅም አውርሰው ወደ ውጭ ሀገር መሄዳቸውን ያሳያል ይላል።
ስራቸውን ካወረሱ ምን ችግር አለው? ስራውን ከሰራው እኔ አሁን አንድ ነገር ያለኝ አንደኛ ስራቸውን አውርሰው ይላል። እሳቸው መምህርነት ነው ስራቸው። ያንን ስራ ካወረሱና ተቀጣሪው ከቻለው ምንድን ነው ችግሩ?
ምን ችግር አለው? አይደለም ችግሩን እኮ ገልጾታል። እዚህ ስራቸውን አውርሰዋል ይላል።
ስራቸውን አውርሰዋል ይላል እኮ። ደሞዝ ነው ያወረሱት።
ስራቸውን ከነሙሉ ጥቅማ ጥቅሙ ይላል።
ችግሩ ምኑ ላይ ነው?
ችግሩማ ምን አንደኛ እሳቸው መልቀቅ በፈለጉ ጊዜ ይለቁና ጠይቀው እንደተቀጠሩት ሀገረ ስብከቱ ወይም ቤተ ክርስቲያኑ አጣርቶ በራሱ ልክ በመለኪያው ለክቶ አሳልፎ እንደሳቸው ይቀጥር ይሆናል ለቦታው አስፈላጊውን። ነገር ግን የሁለተኛ ደረጃ ልጃቸውን ነው ተክተው የሄዱት። ይሄ ደግሞ የሙያ ሳይሆን ለልጅ የማውረስ ዕቃን የመተካት ያክል እንጂ አገልግሎት አይደለም ነው የሚለው። እዚህ ጋር ጥቅም ይታያል።
ይህንን በደንብ ማየት ይፈልጋል። አንደኛ መቼ እንደተፈጸመ ማየት ይፈልጋል።
መጀመሪያ ላይ መግቢያው የሚለው ከጥቅምት 2017 ስለዚህ ይሄንን በዛው ፍሬም እያየህልኝ ነው።
ሐሰት ነው እያልኩ እያሳየሁ እኮ እኔ ሐሰት ነው እያልኩ እኮ ነው።
በጣም ጥሩ። እሺ፣
አንደኛ ሲጀመር ሐሰት ስላለው ይህን የመንበረ ልዑል ቅዱስ ማርቆስን ጉዳይ አላውቀውም ነው እያልኩ ያለሁት። መመርመር አለብኝ። ምክንያቱም አጣሪ ኮሚቴውም በዚህ ጉዳይ ላይ የጠየቀኝም ያየሁት የመረመርኩትም የለም። መቼ ይሄ ድርጊት እንደተፈጸመም እየገለጸ አይደለም። ስለዚህ ለዚህ ጉዳይ መልስ መስጠት አልችልም። የማውቀውን ነው የምናገረው አይደለም፣ የማውቀውና የሰራሁትን ነው የምናገረው።
እሺ፣
ከስራ ብዛት የተነሳ የሚረሳ አንድ ጉዳይ እንኳን ቢኖር በደንብ ማየት አለብኝ። ግን ምናልባት ያጻጻፍ ካልሆነ በስተቀር እኔ በዚህ ሂደት ውስጥ ችግር አይታየኝም። ምክንያቱም እኔ ካህን ልጅ ነኝ። አባቴን ተክቼ አይደለም የተቀጠርኩት፣ ራሴን ችዬ ነው የተቀጠርኩት።
ራስህን ችለህ ሰው ሆነህ ነው የተቀጠርኩት።
ራሴን ችዬ ነው የተቀጠርኩት።
ይሄ ሰው የአባቱን ስራ መሸፈን እስከቻለ ድረስ፣ ደብሩ ተቀብሎ እስካሰማራው ድረስ እንደ ውርስ ነው ተብሎ ለውንጀላ መጠቀም እኔ ስህተት ሆኖ አይታየኝም። ልንገርህ፣
የአባቱንማ እንዳልሆነ እኮ ይናገራል። የሁለተኛ ደረጃ
ስለ high school ነው የሚያወራው ሰውየው። የአቋቋም መምህር እንጂ የዩኒቨርሲቲ graduate ናቸው አይልም። እንዴ መምህራኖቻችን እኮ የራሳችን መምህራን እኮ የሶስተኛና አራተኛ ክፍል መምህራን አብቅተው ሊሆን ይችላል።
ልጃቸውን አብቅተው ቢሆንስ ነው ያንተ መላምት?
ስራውን ሸፍነዋል።
እንደዛማ ቢሆን እንደ ቅሬታም አይቀርብም ነበራ ለቤተ ክርስቲያን። እንደዛማ ቢሆን
ማሳየት አለባታ። እያየ እያለ ያለው ይኸውልህ የእኛ መምህራን 20 ዓመት 25 ዓመት በአብነት ትምህርት ቤት ቆይተው ሲመጡ አንደኛ ክፍል ነው የሚገቡት። ዘመናዊ ትምህርት አብዛኞቹን ገፋፍተን ነው የምናስገባቸው። አይዞት ብለን አበረታተን ነው የምናስገባቸው። ለመማር የቤት ስራ ለመስራት የሚያስችል ሁኔታን ፈጥረንላቸው ነው የምናስተምራቸው። ከህፃናት ጋር ነው የሚማሩት። Okay፣ High school አልጨረሰም ነው የሚለው እሱ። በመንፈሳዊ ትምህርት ምን ደረጃ ላይ ደርሶ ነው? ሰውየው እንኳ የዘመናዊ ትምህርት መምህር አይደሉም፣ የአቋቋም መምህር ናቸው። የሚያነጻጽረው ከምን አንጻር ነው የሚለው ነገር አንደኛ ወይም የጻፉት ሰዎች ቤተክርስቲያኒቱን አያውቋትም ወይም ሊሆን ይችላል። ይህን የጻፈው ሰው
ኮሚቴው ውስጥ ያሉትን ሰዎች ልንገርህ አንድ ጊዜ።
እኔ ሰዎቹን አውቃቸዋለሁ፣ የተወሰኑትን
ስለዚህ የማያውቁ አይደሉም ብዬ ነው፣ የሚያውቁ ናቸው።
ካልሆነ እሱና የ parallelism ጥያቄ ነው መነሳት ያለበት።
ጠርተው አናግረው የለ እንዴ?
በዚህ ጉዳይ ላይ አልተነጋገርንም።
አይ በዚህም ጉዳይ ላይሆን ይችላል፣ ግን አጣሪ ኮሚቴዎች እነማን እንደሆኑ ታውቃለህ። ላምን እንዲያውም አምነህላቸው ኃላፊነት ወስዳለሁ ያልካቸው ሰዎች ናቸው። ሌላውንም ጉዳይ ያጣሩት ማለት ነው። ስለዚህ ወይ እነሱን ነው አያውቁም እያልክ ያለው። 150 አካባቢ ሰው የተፈናቀለና እንድትመልስ የታዘዝከው ግን ያልተመለሱ እዚህ ጋር በዝርዝር አሉ።
መቼ ነው የተፈናቀለው?
እዚህ ጋር መቼም ይሁን መቼ እንድትመልሳቸው ይሄኛው እንደ ማጣራቱ ሁለት ነው ያለው። በነገራችን ላይ ሀገረ ስብከቱ ኮሚቴ ወደ ሀገረ ስብከት አንተ ወዳለበት ቢሮ ኮሚቴ ተዋቅሮ ሂዱ የማነ የሚመራውን ቢሮ እየሰራ ያለውንም ስራ አጣሩልኝ ተብሎ የተላከ ቡድን አለ። ይሄ አሁን ምለው ያቀረበው። እንደገና ደግሞ ባለጉዳዮች ሰብሰብ ብለው ወደ መንበረ ፓትርያርክ እየሄዱ የጮሁ ጩኸታቸውም የተሰማ ሰዎች ደግሞ አሉ። አሁን ምልህ እነዚህ ሰዎች ናቸው። 100 ምናምን ሰዎች ናቸው።
150 የሚባሉት።
150 የሚባሉት ሰዎች እነዚህስ ምን ሊሆኑ ነው ብዬ ነው።
እንደዚህ አድርገን እንየው።
እሺ።
በ2016 ዓመተ ምህረት ታህሳስ ስራ ጀምሬ የመጀመሪያ አጣሪ ልዑክ ከጠቅላይ ቤተ ክህነት የመጣው ጥር ነው። አጣርቶ የሄደ feedback አልሰጠንም። በጣም ጥሩ feedback ግን በቃል ነበረን፣ በጽሁፍ ነው እንጂ ያልሰጠን። በቃል በጥሩ ሁኔታ ተግባብተን አመስግነውን ነው የሄደው። የካቲት መጨረሻ ላይ እንደገና ከወር በኋላ ሌላ አጣሪ ቡድን መጥቶ ተነጋግረናል። የሚፈልጉትን ነገር ከመዝገብ ቤትም ከኔም በቃል መጠየቅ የሚፈልጉትን ጠይቀው ሄደዋል። ብቻ ሰኔ ከመድረሱ በፊት አምስት ልዑክ መጥቶብኛል። አምስት ልዑክ፣ አምስተኛው ልዑክ የመጣው ሰኔ ነው። ሶስት አባላት አሉት። የበርካታ ሰዎች ጉዳይ አለ። ወደ 400 ምናምን ሰዎች አቤቱታ አቅራቢዎች በስም ዝርዝር ይዞ መጣ። ረዘም ላለ ጊዜ ከኮሚቴው ጋር እየተነጋገርን ቆይተን መጨረሻ ላይ እኔ ነኝ ሀሳብ ያቀረብኩት። እንደዚህ በመሆን ራሳቸው ባለጉዳዮቹ ይምጡና ፊት ለፊት እንነጋገርና ችግራቸው ምን እንደሆነ ይናገሩ። ምክንያቱም ኮሚቴው ሲመጣ ከጠቅላይ ቤተ ክህነት ችግራቸው ምን እንደሆነ ገልጾ አልመጣም ነበር። ምንም ሰነድም ይዞ አልመጣም። ምን ብሎ አቤቱታ እንዳቀረበውም አልያዘም ነበር። ሄዳችሁ አጣሩ፣ ከሀገረ ስብከቱ ጋር በመሆን ችግሩን አብራችሁ ፍቱ ተብለናል ነው የመጣበት መልእክት ይሄ ነው። መጨረሻ I think ሐምሌ መጨረሻ አካባቢ ላይ በዚህ ተስማማን። ጥሪ አደረግንላቸው። ሁሉም ስማቸው ለተጠቀሰው በሙሉ ወደ 440 አካባቢ ሊሆን ይችላሉ ካልተሳሳትኩ 446 ቁጥራቸውን እንዳለ እንዳትወስዱ ብቻ ተባለና ጠራን። በማስታወቂያ ጠራን፣ በእኛም ሚዲያ ጠራን። ጉዳይ አለን የሚሉ ሰዎች መጡ። ስንት ናቸው? 146 ናቸው። 440 ምናምን አይደሉም። 146 መጡ። ብዙዎቹ በቡድን የሚታይ ጉዳይ ያላቸው፣ ለምሳሌ የትግራይ ተፈናቃዮች እነዚህም በአንድ ነው ያስወጣናቸው። ከዛ በቡድን በቡድን የሚመጡ ሌሎች ነበሩ። ለምሳሌ የቅድም ያነሳቸው ከአቡነ መልከ ጼዴቅ ገዳም አድርገውት ምናምን ያልከው ወደ 20 የሚሆኑ ሰራተኞች አንድ ቡድን ናቸው፣ መፍትሄ የሚፈልጉ ናቸው። ከዛ ደግሞ በቅዱስ ሲኖዶስ ውሳኔ የእናቶች ገዳም አዲስ አበባ ላይ ተቋቁሟል። እዛ ቡልቡላ አቡነ ተክለ ሃይማኖትና ቅዱስ ሚካኤል የሚባል ቤተክርስቲያን ከዛ የወጡ ወደ 8 ናቸው ይመስለኛል። እነዚህ በቡድን እነዚህ የታወቀ ችግር ስለሆነ ያለባቸው መፈታት ያለበት ስለሆነ አስወጣናቸውና ሌሎችን በተናጠል አነጋገርን። የቀሩን እነዚህን ስንቀንስ ያለው ቁጥር ነው። ወደ 70 ምናምን አካባቢ ነው የቀረን። እያንዳንዳቸውን interview አድርገናል። ለምሳሌ እነ መምህር ሃይማኖት ቻሌ ነበሩ፣ እነ ሊቀ ጠበብት ጥበቡ የሚባሉ ነበሩ። ሌሎችም ደግሞ ከረጅም ጊዜ በኋላ ስራቸውን ትተው ምለው ስራ ፈላጊ ነኝ እኔ ያሉም ነበሩ። አስተዳዳሪው ያስፈራራናል ብለን ነው ያጠየቅነው ጠቅላይ ቤተ ክህነት ያሉ ነበሩ። አስተዳዳሪው ያስፈራራናል ምን ምን ማለት ይቻላል? አሁን እንደዚህ አይነት ወደ 10 ምናምን የሚሆኑ ሰራተኞችም ነበሩ። ይህንን በሙሉ በቪዲዮ ተቀርጿል። በነገራችን ላይ ይሄ የማጣራት ስራ ዝም ብሎ ባሉባልታ አየለ በተደጋጋሚ ነው ቅዱስ ሲኖዶስን ቆሜ የምናገረው። በቪዲዮ ተጣርቷል። ቪዲዮ ታይቶ ነው ውሳኔ መስጠት ያለበት። እዛ ላይ ፊት ለፊት ተነጋግረናል። የእያንዳንዱ ሰው በደል አይተናል። የእያንዳንዱ ሰው የደረሰበት በደልም በሱ በኩል ሊታይለት ሊታይ የሚገባው ሊወስደው ሊቀበለው የሚገባው ችግርም ተነጋግረን ተስማምተን ነው የተለያየ ነው። ከጊዜ በኋላ 152 ሰራተኞች ከስራ ተፈናቅለዋል ተብሎ ይሄ አጣሪ ኮሚቴ አቅርቧልና መድቡ ብሎ ቅዱስ ሲኖዶስ ላከልን። ቋሚ ሲኖዶስ አየነው። እዛ ውስጥ ከ150ዎቹ ከ70 በላይ ወደ 78 አካባቢ ሰዎች ሰራተኞች የተባሉት አልተፈናቀሉም። የተፈናቀሉ አይደሉም። አሁንም እናገራለሁ፣ የተፈናቀሉ አይደሉም። ለምሳሌ 20 ሰራተኞች ከደብረ ልዳ ቅዱስ ጊዮርጊስ ከሚባል ቤተክርስቲያን ተፈናቀሉ ነው የሚለው አለኝ። እሱ ለእኛም የደረሰ ስለሆነ አለኝ እንትን በተደጋጋሚ ቋሚ ሲኖዶስ እየተመላለስኩ የተነጋገርኩበት ጉዳይ ነው። ተፈናቀሉ የሚላቸው ሰራተኞች ከአስተዳዳሪው በስተቀር ጠቅላላ የቤተክርስቲያኑ የአስተዳደር ሰራተኞች፣ የኮምፒውተር ጸሐፊዎች፣ አንድ ሰባኪ ወንጌል I think ሁለት ይመስሉኛል ቀዳሾች አሉበት። 20 ምናምን ሰራተኞች። ዋና ጸሐፊ ስታስበው ሂሳብ ሹም ተፈናቅሎ ዝም ብሎ የሚጠፋ ሰው ነው ይመስላል። በጅምላ እንደዚህ ደብሩን ስንጠይቅ ተፈናቀሉ በተባለበት ዓመተ ምህረት የነበረው payroll አመጣልን። አልነበሩም፣ እነዚህ ሰዎች የኛ ሰራተኞች አይደሉም አለ። ስለዚህ ለሲኖዶስ አቅርበናል። ቋሚ ሲኖዶስ ተቀብሎ ጉዳዩን አይቶ ስህተት ሆኖ ሲያገኘው ማረም ያለበት የተሳሳተ መረጃ ያመጣለትን አካል ነው። ማለት እየተነጋገርን ያለውን ስለ መረጃ ነው፣ ስለ ማስረጃ ነው። 30 ምናምን ሰራተኞች ደጉ ገብርኤል ከሚባል አሁን ሸገር ሀገረ ስብከት ከሆነ እዚህ ኮየ ፈጬ አካባቢ ከሚገኝ ቤተክርስቲያን ተፈናቀሉ ነው የሚለው። ላክን ማስረጃው መጣ። ሸገር ሀገረ ስብከት ሲቋቋም ራሱ ከአዲስ አበባ ሀገረ ስብከት ሲቀበለው የተረከባቸው ሰራተኞች አሉ። እነዚህ ሰዎች አልተፈናቀሉም በዛን ወቅት። ይህንን የምለው እንጀራ እንዳያገኙ አይደለም። አሁንም ቢሆን ይሄ ንግግሬ እንጀራቸው ላይ ችግር እንዳይፈጥርባቸው ሰጋለሁ። ጉዳዩን እያነሳው ያለው ቀደም ብሎ በነበረው ሁኔታ ነው። እንደዛ ተመልካቾችም የቤተ ክርስቲያኒቱ የበላይ ኃላፊዎችም እንደዛ አድርገው እንዲወስዱት እንጂ እንጀራቸው እንዲስተናገድ ያን ቅጠሩ በሉን ያልኩት እኔም ቅጠሩ በሉና ይቀጠሩ ተከለከለ እንጂ እንጃ ስራ እንዳይቀጠር ሰራተኛ አልተመቀኘሁም። ደጉ ገብርኤል ግን የስራ ኃላፊዎቹም አሉ። ቤተክርስቲያኑ የተመሰረተው 2014 ዓመተ ምህረት ነው። ያን ጊዜ አዲስ አበባ ሀገረ ስብከት ስር ስለነበረ ደጉ ገብርኤል አስተዳዳሪው እንደውም አየር ላይ ነበሩ። ከሆነ የሆነ አለመግባባት ነገር ተፈጥሮ በቅርቡም ታስረው ነው የተፈቱት። በዛን ጊዜ አዲስ አበባ ሀገረ ስብከት ያጸደቃቸው ሰራተኞች ስም ዝርዝራቸው አለ። እነሱ ሰራተኞች አሁን ለቋሚ ሲኖዶስ ለማቅረብ ሲጠይቅ በዛው ሰራተኛ ነው ያለው፣ ብዙ ለውጥ የለውም። 31 ሰራተኞች የደጉ ገብርኤል ናቸውና አዲስ አበባ ይመደቡ የተባለው ከደጉ ገብርኤል አልተፈናቀሉም። ስለዚህ አንተ እንደዚህ በመፈናቀላቸው መልሶ ተብለሃል። ስለዚህ ተፈናቃዮች ናቸው እያልከኝ ነው። አልተፈናቀሉም ብዬ በወቅቱም ተከራክሬያለሁ።
አሁንም እንጀራውን ያገኙ በወሰነላቸው መሰረት ቅዱስ ሲኖዶስ። ነገር ግን አዲስ አበባ ሀገረ ስብከት አላፈናቀላቸውም። መጀመሪያም አልቀጠራቸውም። እዛ ደጉ ገብርኤል ላይ አልመደባቸውም። የሉም። መስራቾች ናቸው። ደጉ ገብርኤል ላይ ያሉት አሁን ተፈናቅለው ነበር የምልህ አስተዳዳሪም መስራች ናቸው። ያሉት አገልጋዮችም መስራቾች ናቸው። እነዚህ ሰዎች እዛ መስራች ተብሎ አዲስ አበባ ሀገረ ስብከት ያጸድቃል። የሚያጸድቀው ለምንድን ነው? አዲስ አበባ ሀገረ ስብከት ቤተክርስቲያን አይሰራም። ቤተክርስቲያኑን የሚሰሩት፣ ቤተክርስቲያን እንዲኖር የሚያደርጉት እነዚህ መስራች የሚባሉት ሰዎች ናቸው። ሰብሳቢ የነበረው ሰው አስተዳዳሪ ይሆናል። ጸሐፊ የነበረው ሰው ጸሐፊ ይሆናል። ለምስረታ ሲንቀሳቀስ የነበረውና የዛ ኮሚቴ ሂሳብ ሹም ሆኖ ይሰራ የነበረው ሰራተኛ ሂሳብ ሹም ይሆናል። ይሄ የተለመደ የሀገረ ስብከቱ አሰራር ነው። ይሄ ጥሩ ነው ወይ ካልከኝ ጥሩ አይደለም። ምክንያቱም ለምዕመናን እዚህ ጋር ቤተክርስቲያን ያስፈልገኛል ብሎ መመስረት የነበረበት አዲስ አበባ ሀገረ ስብከት ነው። ለዛ የሚመጥን አስተዳዳሪ፣ የሚመጥን ብቁ ባለሙያ፣ የሂሳብ ባለሙያ፣ የ auditing ባለሙያ ወዘተ መመደብ ያለበት አዲስ አበባ ሀገረ ስብከት ነው። ነገር ግን ይህንን ስለማያደርግ ሀገረ ስብከት ቤተክርስቲያንን እየመሰረቱ፣ ህዝቡን እያስተባበሩ፣ resource mobilize እያደረጉ፣ ከመንግስት መሬት እያስፈቀዱ የሚተክሉ ምዕመናንን በኋላ ላይ approve ያደርጋል ሀገረ ስብከት። ስለዚህ በወቅቱ አጽድቆላቸዋል። በወቅቱ የነበረው ሀገረ ስብከት አመራር አጽድቆላቸዋል። መደበኛና የተለመደ አሰራር ነው ይሄ። እዛ ውስጥ እነዚህ 31 ተፈናቃዮች የሉም ነው እያልኩ ያለሁት።
ይሄ አሁን የላካቸውን መቶ ዝርዝሩ ረጅም ስለሆነ አሁን 150 ሰዎች ተፈናቅሏል ብሎ የቅርብ ጊዜ ያወጣው ነው መልስ ብሎ። እነዚህ ውስጥ ደግሞ እኔ ራሴ አንድ ሁለቱን አውቃቸዋለሁ፣ ሌሎቹን አላውቅም። ምክንያቱም በዚህ መንገድ በአቤቱታ ይኸውልህ አንዱ ምን ሲባላል መሰለ፣ የማነ ሊቀ ማእምራን የማነ ዘመንፈስ ቅዱስ መፈናቀልን ስራ ማጣትን ከሱ በላይ የሚረዳው የለም። ምክንያቱም ተፈናቅሏል፣ ዋጋም ከፍሏል። አንዱ ወደዚህ ቦታም ሲታጭ ከችሎታውም ባለፈ ያለፈበት ታሪኩ ጥዝጣዜውን ይረዳል። ስለዚህ በዚህ ጊዜ በጣም ብዙ የተፈናቀላለ ያን ይመልሳል በበጎ በሚል ነበር። ነገር ግን እሱ ደግሞ በተራው አፈናቀለ። ስለዚህ መልስ ነው።
በዓላት ሲመጡ የአውደ ዓመት ድባብ ሰፈሩን ሲያውድ የቤትዎ ደወል ከጮኸ በሮ ከተንኳኳ ስጦታዎ ደርሷል ማለት ነው። ለስጦታ.com። ከሀገር ከቀያቸው የራቁ ወዳጅ ዘመዳቸውን የናፈቁ ፍቅራቸውን በስጦታ ለመግለጽ ከዘየዱ ካሉበት የዓለም ክፍል ሁነው በተመቻቸው አማራጭ ለስጦታ.com ን ይጎበኛሉ። የወደዱትን የበዓል ጥቅል መርጠው ለሚወዷቸው ያዛሉ። ያኔውኑ ፍቅራቸውንና ስጦታቸውን ይዘን በዓሉን ለማድመቅ ወዳጆቻቸውን እንጎበኛለን። ይዘዙን። ስጦታውን አድርሰን ሳቅና ደስታቸውን ቀርጸን ለእርስዎም እናጋራውታለን። ለስጦታ ትክክለኛው ቦታ ለስጦታ.com።
ያለፈበት ታሪኩ ጥዝጣዜውን ይረዳል። ስለዚህ በዚህ ጊዜ በጣም ብዙ የተፈናቀላለ ያን ይመልሳል በበጎ በሚል ነበር። ነገር ግን እሱ ደግሞ በተራው አፈናቀለ። ስለዚህ መልስ ነው አይደለ?
አንደኛ እዚህ ውስጥ ለምሳሌ ልንገርህ፣ ልናገር፣ ገባኝ እኮ። አሁን ይሄ ይኸውልህ እያንዳንዱን ነገር እያመጡ ለየማነ መስጠት ስህተት ነው እያልኩ ነው። እኔ ሰው መፈናቀል የለበትም የምል ስለተፈናቀልኩ አይደለም። እንግዳው ልንገርህ፣ እኔ በተስሜ የእውነቴን ነው የምነግርህ፣ ጎሽ ተብዬ ያደግኩ ሰው ነኝ።
ገብቶኛል።
ካህናት ምዕመናን ተንከባክበውኝ ያደግኩ እንጂ በስቃይ በምናምን ያደግኩ አይደለሁም። ስለተፈናቀልኩ አይደለም መፈናቀልን የምጠላው። እንደሱ ብለው ካሰቡ የተሳሳተ ነው።
At least ይረዳዋል።
በደንብ ነው የምረዳው። ሳልፈናቀል እረዳዋለሁ።
በጣም ጥሩ።
ሳልፈናቀል ነው
ደግሞ የቅርብ ትኩስ ደግሞ ሲኖር ደግሞ የበለጠ ትረዳዋለህ።
የተለየ personality አላመጣብኝም። Okay፣ መፈናቀልን ድሮም እቃወማለሁ። በህግ ግን ሰው ሊሰናበት ይችላል ከስራ። እኔም አሰናብቻለሁ፣ በደንብ አሰናብቻለሁ። እዚህ ውስጥ ቅድም ያነሳቸው ሊቁ የእንተ ሃይማኖት ቻለ እኮ አሉበት 150 ውስጥ። Okay፣ እነ መምህር ጥበቡ ደጉ አሉበት። ሌሎች በርካታ የተፈናቀሉ ሰራተኞች አሉበት። እኔ እያልኩ ያለሁት የተፈናቀለ ሰራተኛ አልነበረም አይደለም። አንደኛ ቅድም ብለኸኛል፣ ከጥቅምት 2017 ወዲህ የተፈናቀሉ አይደሉም። 2012ም እንደውም ልንገር፣ እዚህ ውስጥ 29 ዓመት በፊት ስራውን ትቶ የሄደ ሰራተኛ አለበት። ግን ምን እንደሚል ታውቃለህ? ሪፖርቱ ሐምሌ 1 2016 ዓመተ ምህረት ነው የተፈናቀለው ይላል።
ከ29 ዓመት በፊት ስራውን ትቶ የሄደ ሰው ነው። አጣርቼዋለሁ እኔ።
የተወሰነ ከደሞዝና ከስራ የተፈናቀሉ ሊቃውንተ ቤተ ክርስቲያንና ልዩ ልዩ ሰራተኞች ቁጥር ለማረጋገጥ የተዘጋጀ ፎርም ይላል። ቢያንስ እስከ 27 ያለውን ማንበብ ፈልጌ ነው። መምህር ሃይማኖት ቻለ መንበረ ጸባዖት ቅድስት ሥላሴ የህንፃ ጥገናና እድሳት ደሞዝ አለ 17,974፣ አበል አለ 3700። የተፈናቀሉበት ምክንያት አልተጠቀሰም። የተፈናቀሉበት ቀን 1/07/2015። ሊቀ ጠበብት ጥበቡ
ቅድም ካልከኝ ነገር ጋር ይሄዳል።
ሊቀ ጠበብት ይሄኛው ሌላ ነው። ይሄኛው ሌላ ነው። የሪፖርቱ ደግሞ ሌላ ነው። ሊቀ ጠበብት
No፣ ሪፖርቱ ይሄንን ያካትታል ነው ብለኸኝ እኮ ያነሳው መሰለኝ።
ይሄኛው መንበረ ፓትርያርክ ተፈናቅያለሁ ወደ ስራዬ ይመልሰኝ ብሎ ለአቤቱታ የሄዱ ሰዎች ዝርዝር ነው ይሄ። የቅድሙ ሪፖርት ደግሞ ወደ እናንተ መጥተው ከእናንተም ከባለ ጉዳዩ ከጥቅምት እስከ ግንቦት ያጣሩት ነው። ሁለት ነው እንትኑ።
አይደለም እያልኩ ነው እኮ። ይሄ ከጥቅምት እስከ ግንቦት ተብሎ መቅረቡ ውሸት ነው እያልኩ ይሄ ሪፖርቱን ይኸው ይሄ በ2016 ዓመተ ምህረት ስንሰራው የነበረ ነው።
ስለዚህ ይሄኛው ነው ትክክል ነው። አንተ ምረቱ፣ ኤልሳቤጥ ምጽላል፣ ሄኖክ ወልደሰንበት፣ ጽጌ ወርቁ፣ ተስፋዬ ጀንበር፣ መላከ ገነት ጎሹ ውለታው፣ ናሁሰናይ እንየው፣ ክብረ ቅዱሳን ዘውዴ፣ መምህር ዳዊት ደርብ፣ መምህር ፍስሐ ወንድም፣ አምደ ወርቅ ካሴ፣ መምህር ፍሬ ስብሃት አባተ፣ መምህር ፍሬ ስብሃት አበበ፣ ወይዘሮ ደስታ አዲሱ፣ ወይ ቄስ ጌጤ መብራቴ፣ መምህር ጽጌ ደጀን፣ ቀሲስ ዘላለም ደስታው፣ መምህር ስዩም ዘውዴ፣ ወይዘሮ አጸደ አስማረ እያለ እስከ 150 ይቀጥላል። አሁን እኔ ማወቅ የምፈልገው ቅድምም ስትለኝ ነበረ፣ ይሄ ሁሉ አቤቱታ፣ ይሄ ሁሉ መፈናቀል የተፈጠረው እና የተጣራው ባንተ ነው። ይሄ ሁሉ ታሪክ የለም ነው ያንተ ወይስ ለዚህ ሁሉ እኔ ብቻዬን ተጠያቂ አይደለሁም ነው?
አንደኛ እነዚህ ሁሉ ተፈናቀሉ የሚባሉትን ሰዎች ዓመተ ምሕረቱን እያቸው፣ የሐሰት ሪፖርት አለው እዚህ ውስጥ ዓመተ ምሕረት እንዳልኩ ለምሳሌ ዲያቆን ይመስለኛል መሐሪ መንግስቱ የሚል ፈልግ እውነት ተፈናቅለዋል ወይ እያልኩ በየቦታው ስፈልግ ካገኘኋቸው አንዱ መሐሪ መንግስቱ ነው። የት ነው ያለው? ደብረሲና እግዚአብሔር አብ። ደብረሲና እግዚአብሔር አብ አሁን በሲኖዶስ ውሳኔ መሰረት ተጽፎላቸው ተቀብለውታል። ከ29 ዓመት በፊት ደብረሲና እግዚአብሔር አብ የነበረ ሰው ነው። በምን ምክንያት እንደሆነ እነሱም የሚያውቅ ሰው አልተገኘም። ግን መልካም ሰው እንደነበረ የሚያስታውሱ ሰዎች አሉ። መንፈሳዊነት አለውም ይላሉ። በወቅቱም ሰውየው ስናጣራ እኔ ስራ ፈላጊ እንጂ አፈናቀላችሁኝ አላልኩም ብሎ የጠቅላይ ቤተ ክህነቱን ኮሚቴ እኔ ባለሁበት ስናጣራ ተናግሯል። ሪፖርቱ ግን ምን ይላል? የምፈልገው ሐምሌ 1 2016 ዓ.ም ተፈናቀለ ይላል። ሐምሌ 1 2016 ዓ.ም እኔ ነኝ ስራ አስኪያጅ፣ ግን እኔ አላፈናቀልኩትም። ሐምሌ ላይ በማጣራቱ ላይ ስናነጋግረው እኔ ከብዙ ጊዜ በፊት ነው ስራውን የተውኩት ብሏል። ደብሩ ላይ ሳጣራ ከ29 ዓመት አካባቢ በፊት ነው የነበረው። የት እንደገባ ገዳም ሄዷል የሚል ሰው አለ፣ ወይም ስራው ትቶ ወደ ሌላ ሀገር ሄዶ ሊሆን ይችላል ምናምን የሚል ነገር አለ። ግን ጥሩ ሰው ነበረ በአገልግሎት ዘመኑ የሚል በቃል ነገሩን። ደብዳቤም ጽፌላቸው ተቀብለውት እያስተናገዱት ነው። ይሄ ሰው የቤተክርስቲያን አገልጋይ ሰራተኛ ነበረ። መቼ? ከ almost ለ30 ዓመት ጥቂት ጊዜ የቀረው ጊዜ ውስጥ ከዛ ወደዚህ አልነበረም። ግን ስራው ያግኝ። እኔ አሁንም የስራው ተቃዋሚ አይደለሁም። ሲኖዶሱም ይፍቀድለት፣ ስራ አስኪያጅም ሌላም ይፍቀድለት፣ ስልጣን ያለው አካል ይፍቀድለት። ሐምሌ 2016 ተፈናቀለ ማለት ግን ጉዳዩን ወደ የማነ አምጥቶ ለመወንጀል ካልሆነ በስተቀር ሐሰት ነው እያልኩ ነው።
በጣም ጥሩ።
Okay፣ ከዚህ ውስጥ አሁን ለምሳሌ የኔታ ሃይማኖት ቻለ አነሳ፣ አንደኛ ላይ የተጻፈው ስማቸው። አንተ እያልከኝ ያለው ቅዱስ ሲኖዶስ ከጥቅምት ወደዚህ ተፈናቀሉ አለ እያልከኝ ነው። እኔ እያልኩ ያለሁት ራሱ ሪፖርቱ የሚያሳየው በ2015 ዓመተ ምህረት መፈናቀላቸውን ነው የሚያሳየው። ለእኔ መወንጀያነት ተጠቅሞ ካልሆነ በስተቀር ኮሚቴው እኔ አይደለም ይላል ወረቀቱም።
በጣም ጥሩ። ሌላኛው ሪፖርት ይላል፣ እዚህኛው ሪፖርት ላይ አይልም። ሁለት ሪፖርት ነው ያለው። አጣሪ ኮሚቴው ያቀረበው ሪፖርትና ራሳቸው መንበረ ፓትርያርክ ሂደው ደግሞ ተፈናቀለን ስለዚህ አስመልሱን ያሉት ሰዎች ሪፖርት፣ ሁለት ሪፖርት አለ። አንዱ 2015 ይላል፣ አንደኛው ደግሞ ከጥቅምት እስከ ግንቦት 2017 ዓመተ ምህረት ይላል። ለማንኛውም ይሄ ሁሉ ሪፖርት፣ ይሄ ሁሉ የቀረበው ስራ አስኪያጁና አስተዳደሩ ላይ ነው። ሊቀ ጳጳሱ የሀገረ ስብከቱ የበላይ ነበሩ። አሁን የተነሱት ማለት ነው። እሳቸው ላይ አንድም ነገር አልተገኘም። እንዲያውም እሳቸው ከትእዛዜ ውጭ እየሰራ ነው ብለው ከአንድም ሁለት ጊዜ ማስጠንቀቂያ ጽፈውብህ ነበረ። ከውጭ ከመንበረ ፓትርያርክ የመጣ አጣሪ የውሸት ጽፎብኛል እያልከኝ እንዴ፣ የቅርብ አለቃህ፣ በጣም የቅርብ ሊቀ ጳጳስ ስራ አስኪያጅ ነው የአንድ ሀገረ ስብከት። እሳቸውም እኮ አንተን ተቆጥተው ገስጸው ማስጠንቀቂያ ጽፈዋል። የመጀመሪያ ቀን ስራ አስኪያጁን የተመደብክ ጊዜ ንግግር ስታደርግ የክፉ ቀን ጓዴ፣ አጽናኜ፣ ቀዩ መነኩሴ አባ ዳዊት ብለህ አመስግነህ ነበረ። በጣም የክፉ ቀን ብለህ በመልካምነታቸው። እሳቸውን ደግሞ በቅርብ ከቅድስት ማርያም ወደ መርካቶ ተክለ ሃይማኖት አዛወርክ በሚል ነበር። እንዲያውም አንዱም የግድ ደብዳቤው በሁለታችሁ መካከል አስተዳደራዊ ውሳኔ ትወስን ወይስ የግል ጸብ ይኖራችሁ አላቅም፣ በፍቅራችሁ አልቆ ይሁን አላቅም። እሱን ከፈቀድክ ንገረኝ፣ ካልፈቀድክ እለፈው። ግን ሊቀ ጳጳሱ አንተን እስከ መቆጣት ደርሰው ጽፈዋል። ያንተን የሪፖርቱንም ምኑ የሚደግፍ ነገር አይደለም ወይ? አባቶችን ለእኔም እየታዘዘ አይደለም ብለው ጽፈውብህ የለም ወይ? ብቻህን ይሄ ሁሉ ነገር ሪፖርት የቀረበብህ እና የምትገፋው አላሳመነኝም ብዬ ነው። እሳቸው የቅርብ አለቃህ ራሱ ሳይቀር እየታዘዘኝ አይደለም ብለው ጽፈዋል። ሕግ ጥሷል ብለው።